መጽሐፍቶቻችሁን እንዳለ ገልጬ አሳያለሁ።
አይ ግን የሚገርመው ነገር ማለት ነው አንተ ምንም የእግዚአብሔር ቃል ማታውቅ በቃ ብልግና ብቻ ነው እንዴ የምታወራው?
ወጣ ወጣ፣ ደብተራ ውላጅ እነቅልሃለሁ አልኩ። ወጡ። በስርዓት የምታወሩ ከሆነ የመዳኛው መንገድ በእናንተ ቤት እልፍ ነው። ጸጉር እኮ ያድናል ብላችሁ እኮ የምትሉ ደፋሮች ናችሁ። አተላ ልሳችሁ ትጸድቃላችሁ ብላችሁ የምትሉ ደፋሮች ናችሁ። ኦርቶዶክሳውያን የዘመናት ጉዳችሁ እኮ ተገልጧል። ዮሐንስ 15 ላይ እናንተ ለመነጋገር ሩቅ ናችሁ ገና brother። እዚህ እርጎ እየቀለብክ እንትን ለገና ልታርዱት ነው እንዴ ዘንዶ? ቅድም ነበራችሁ ወደ 800 እኔ ጋ ነው። አንዳችሁም ጸሎት ከታች ስትሯሯጥ ነበር። እዚህ መጥተህ የድል አጥቢያ አርበኛ ይመስል ይሄ ቀበሮ ባህታዊ ቁጭ ብለህ ዮሐንስ ወንጌል ምዕራፍ 15 16 ምናምን brother፣ አጽም የምስሙ አጽም ስማችሁ የሰው አጥንት ስማችሁ ገነት ትገባላችሁ በረከት ይደርስባችኋል እያላችሁ የበሰበሰ የሻገተ አፈር ውስጥ መቼ እንደተቀበረ የማይታወቅ ሰው አጥንት እያወጣችሁ የምትስሙ የዘመናችን ጉደኞች ናችሁ። ጉደኞች ጉደኞች ናችሁ። ያው እዚህ ከፍታለሁ መጽሐፍቱ ካሜራም ከፍቼ የራሳቸው አባቶች ብለው የሚሏቸውን የራሳቸው ምዕመናን የሚናገሩትን ይሄ በሚሆን ሰዓት ላይ አንዳቸውም አይገቡም። አንዳቸውም አንዳቸውም አጋንንት እያመለክ መልካም ስራ ላይ ብለህ ትላለህ እንዴ አንተ መጥቆራ እያልክ የአየር ላይ ጋኔን ታቦት ቀርጻችሁለት በ29 እያከበራችሁ ቅርንጫፎች ይቆረጣሉ ትላለህ። አንተ መቼ ቅርንጫፉ ላይ መጣህ? የአየር ላይ ጋኔን እነ ቅዱስ ጳውሎስ በሰማያዊ ስፍራ የክፋት መንፈሳውያን ሰራዊት ብሎ ያላቸው ፈረጎ የሚባል መጥቆራን ወለደ። ሰዓሪተ ሰንበት የተባለች ተጉላት አውራጃ ውስጥ አግኝቷት ሴክስ ላርግሻ አላት እያላችሁ ማለት ነው። ነውረኛ ትውልድ ደሞ አለማፈራችሁ እኮ ማለት አንዳችሁም እኮ አንድ ኦርቶዶክሳዊ ወጥቶ ወንድሞች፣ አንድ ኦርቶዶክሳዊ መጥቶ ይሄማ ነውር ነው፣ ይሄማ ስህተት ነው፣ ይሄንንማ አንቀበልም ብሎ ያለ አንድ የለም፣ አንድ የለም ወንድሞቼ፣ አንድ የለም። እኛ ሐሰተኞች ነቢያትን እንደምንቃወም፣ በሐሰት ትምህርት የሚያስተምሩትን እንደምንቃወም፣ ትክክል ያልሆነውን እንደምንቃወም፣ እነሱ ትክክል ያልሆነውን አንዱንም እባብንም አይቃወሙትም። ቤተክርስቲያን ጠባቂ ነው ተብሎ ሲባል ዘንዶንም አይቀበሉትም፣ ማነው አይቃወሙትም። መነኮሳቱ ዘንዶን እርጎ እያጠጡ እየቀለቡት ነው ይላል። ሄዶ ገዳሙ ላይ የሄደ ቤተ ገብርኤል የሚባለው እዚህ ቲክቶክ ላይ የራሳቸው የኦርቶዶክስ እምነት ተከታይ ማለት ነው ቪዲዮ ይዞ ዘንዶ ይቀልብልሃል፣ እርጎ ማለት ነው ያጠጣልሃል። እኛ ደግሞ ዘንዶን እንረግጠልሃለን በእግዚአብሔር ላይ ስም ማለት ነው። አጠጥታችሁ አጠጥታችሁ አሳብጣችሁት ለገና ልታርዱት ነው ዘንዶን። ምን ልታርጉ ነው? ማነው ዘራ ብሩክ ነው ማነው የሚባል ገዳም ላይ እርጎ የሚያጠጡት አባቶቻችሁ? What? የቀበሮ ባህታዊ ይሄን ለዚህ ትውልድ ኢየሱስ ክርስቶስ ለሰው ልጆች በደልና ኃጢአት ቀራንዮ ኮረብታ ላይ ሞቷል። ከድንግል የተወለደው የዓለም መድኃኒት ሞቷል። በእርሱ ብታምኑ ንስሐና የኃጢአት ይቅርታችሁን ታገኛላችሁ፣ ከዘላለም ጥፋት በስሙ አምናችሁ አምልጡ፣ ዳኑ ብሎ የወንጌል አማኙም ሆነው ተሐድሳውያኑ ሲነግሯችሁ ዓይናችሁ ይፈጣል፣ ስራችሁ ይገታተራል። መጥቆራ ተብሎ ሲባል ብፁዕ አባታችን በረከታቸው ይደርብን ብለህ ትላለህ። Look ወንድሞቼ መረጃ ይዤ ነው ቅድም እየተናገርኩ ነበር። አሁንም ልከፍተው እችላለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መነኮሳቱ፣ ገዳማውያኑ፣ መናንያኑ እርጎ ዘንዶን እርጎ ሲቀልቡ ተገኝቷል። What? ለምን ዘንዶ በእርጎ ይቀለባል በገዳም ውስጥ?
አባቶቻችን ብላችሁ የምትሏቸው መናንያን የበቁ የነቁ ጤዛ ልሰው ድንጋይ ተንተርሰው መዓልተ ቁሩን ታግሰው ድምፀ አራዊቱን ታግሰው ከኛ ይልቅ እነሱ ለጽድቅ የቀረቡ እግዚአብሔር ቢለምናቸው የሚሰማቸው ብላችሁ ያላችኋቸው ጫካ ውስጥ ገብቶ እባብ ይቀልብልሃል። እኔ ደግሞ እባቡን እረግጠልሃለሁ በኢየሱስ ስም ማለት ነው። ነውረኛ ትውልድ እባብን እንደ ጽድቅ አድርጋችሁ ትናገራላችሁ። ኢየሱስ ግን ተብሎ ሲባል ስርህ ይገታተራል። ወንጌል ተብሎ ሲባል ያጥወለውላችኋል። ኦርቶዶክሳውያን ከጥቂቶቹ ናችሁ በስተቀር ያጥወለውላችኋል እኮ። ኢየሱስን አምነህ አባቶች አምነውት በስሙ የኃጢአታቸውን ይቅርታ እንዳገኙት እመንና ትድናለህ ተብሎ ሲባል የሰው ጭንቅላት አጽም ጭንቅላት አጽም የበሰበሰ አናቱ የፈረሰ የራስ ቅሉ የፈረሰ የተበሳሳ ትል ገብቶበት ተጫውቶበት አፈር በልቶት የጠነባት ጥንባት ነገር አንስቶ እየሳመ ኩላዊት ንጽሐዊት ቅድስት ርትዕት ሃይማኖት ብለህ ትገበዛለህ እንዴ? እኔ ፊት እጠርግሃለሁ አልኩ በወንጌል እውነት ቃል። ይሄንን አንዳቸውም አይቃወሙም። አንዳቸውም አልኳቸው ወንድሞች እናቶች። እንዴ እስኪ ሲቃወሙ ያያችኋቸው ምን አሉ? እርስ በርስ ነው፣ በእውነት ቃል ላይ ነው የሚቃወሙት እነሱ እርስ በርስ። ገድላት ድርሳናት ላይ የተጻፈውን አይቃወሙም። ይሄንን ኮተት ማለት ነው። እባብ ቀለበ ተብሎ ሲባል ቃለ ሕይወት ያሰማልን ይላል። እዚህ መጣና ደግሞ የዮሐንስ ወንጌል መጽሐፍ ምዕራፍ 15 ሰው አንዴ ከዳነ ይጠፋል አይጠፋም? አሁን ይጠፋል አይጠፋም? እናንተ ራሳችሁ እኮ በመጀመሪያ የጠፋችሁ ናችሁ። በኢየሱስ ክርስቶስ አምነህ የዘላለም ሕይወት እንዳለህ እርግጠኛ ያልሆናችሁ ኦርቶዶክሳውያን እርግጠኞች አይደላችሁም። እናምነዋለን ጌታን ትላላችሁ፣ ታምኑታላችሁ። አዎ አንድዬ መድዬ ትለኛለህ ትመጣና ያለሱ ማን አለ? አንድዬ መድዬ አቆላምጦታል ቢወደው ነዋ ጌታን ብለን እንድንልህ ማለት ነው። እሺ አንድዬ መድዬ አምነኸዋል? አዎ። የዘላለም ሕይወት አለ? እኔ እንጃ። መንግስተ ሰማያት ትገባለህ? እንግዲህ በሱ ቸርነት። አንተ አታውቅም፣ እኔ እንጃ። ይሄኔ እናንተ ክርስትና መድኃኔ ዓለም ክርስቶስ ይፋረደኝ አልኩ። እፊቴ አትቆምም። በትክክል ለማውራት ከፈለክ እንደ እግዚአብሔር ቃል እፊቴ አትቆምም፣ እፊቴ አትቆምም። ሄደህ እባብህንና አጽምህን ሳም እንጂ እዛ ዘንዶ ቀልብ እንጂ ከእባብህ ጋር ተሻሽ እንጂ። የቀራንዮ ንጉሥ ኢየሱስ ክርስቶስ ተብሎ ሲባል አረፋ የምትደፍቁ ስራችሁ የሚገታተር ኢየሱስ የጴንጤ ርስት ብቻ ሆኖ ለሌሎች የማያስፈልግ የኦርቶዶክስ ጌታዋና አምላኳ እንዳይደለ ሆኖ እንደሚክለፈለፍ ውሻ በየቲክታኩ እየገባህ ሳትድን እንደ ዳንክ አርገህ ቅርንጫፍ ሳትሆን ቅርንጫፍ እንደሆንክ አርገህ ራስህን ቆጥረህ አንተ ትቆረጣለህ አትቆረጥም? መቼ ቅርንጫፉ ላይ ገባህና? ቅርንጫፉ ላይ እኮ የገቡ በአንዱ በእግዚአብሔር ልጅ በኢየሱስ ክርስቶስ ሞትና ትንሣኤ አምነው ንስሐና የኃጢአት ይቅርታቸውን ያገኙ ናቸው። እናንተ እንደዛ አግኝታችኋል? የኦርቶዶክሳውያን ያደግንበት ቤት አይደለም እንዴ? ትምህርታችሁን አናቅም እንዴ? ምን የተለየ ትምህርት አለ? የተለየ ትምህርት ያለው አሁን ይኸው በየጊዜው የሚወጣው አጥንት መሳም። ቀደም አራት ጊዜ invite አድርጌው ነበር። አራት ጊዜ እኔ ቤት ላይ ከታች በ comment ሲሯሯጥ አልገባትም። ቪዲዮ እያሳየው ማለት ነው። ቪዲዮ እያሳየው ኤርሚያስ ሳወራ የቡና ወሬ ማወራ እንዳይመስልህ። ያለ መረጃ አበደን ይላል ያገሬ ሰው። ያለ መረጃ አንዳች ነገር ቪዲዮ አለኝ፣ መጽሐፍቶች አሉኝ የራሳቸው የተጻፈ በግዕዝ በአማርኛ ማናቸውም deny የማያረጉት ማናቸውም ሊያድበሰብሱት የማይችሉት። ስለዚህ ነው ኤርሚያስ ቤት አይግቡ አባታችን አባታችን ያውግዙልን ያውግዙልን፣ ኤርሚያስ ቤት እንዳይገቡ ያውግዙልን ያውግዙልን፣ ስብሰባ ሁሉ እየሄደ ኑ አውግዙልን፣ እዚህ እንዳይሄዱ እሱ ቤት ንገሯቸው። አንዱ ባለፈው ገብቶ እንዴ ሰውን ሁሉ ጠርጌ ልውሰድ እያልክ እኮ ነው አንተ ሰውዬ፣ እንደው ጥቂት እንኳን አተውልንም እንዴ አለኝ። አንድም አልተውም። እንደው እንደ እግዚአብሔር ፍቃድ አንድ ኦርቶዶክስ ሲኦል መግባት የለበትም። ይድኑ ዘንድ በእግዚአብሔር ልጅ ስም እንዲያምኑ ሁላቸው ቢመጡልኝ ደስታዬ ነው። የዛን ቀን ያ ሆኖ የዛን ቀን ወደ ጌታ በሄድኩ ይድኑ ዘንድ ታምኘዋለሽ ጌታችን ኢየሱስ ክርስቶስን? እንዴ ኤርሚያስ፣ እኛንን መጽሐፉን ጽፈን የሰጣናችሁ እናንተ እኮ ትናንትና ነው የመጣችሁት ይሉናል። እሺ ትናንትና ነው የመጣነው፣ ችግር የለው። እና መጽሐፉ እናንተ ናችሁ የጻፋችሁት? አዎ። የተረጎምኑ ትርጓሜው በእኛ ዘንድ ነው። Okay ጥሩ። እንዴት ብላችሁ ተረጎማችሁት? የዘላለም ሕይወት አላችሁ? አዎ አለን። ማን የሰጣችሁ? ያው በስራ ነው። ይሄ ነው በቃ። የዘላለም ሕይወት እኮ ስጦታ ነው። ማን የሰጣችሁ? ያው እንግዲህ በስራ ነዋ። ስራ አለህ? አለኝ። እውነትህን ነው? አዎ። ይሄን ሰውዬ ማታ ገረገራ ጋ አግኙ። እዛ ጉባኤ ማለት የማታ ጉባኤ በስራዬ የት ይሆን መግቢያዬ ሲል ሲያላዝን ታየዋለሽ። ጥድ ተደግፎ መቃብር ስር ተለጥፎ እ? በስራዬ የት ይሆን መግቢያዬ ጨነቅ። ቅድም ቲክቶክ ላይ ከኤርሚያስ ጋር ስታወራ ምን ብለህ ነበር? በስራዬ ነው የምጸድቀው ብለህ አልነበር እንዴ? አይ ይሄማ ጎበዝ ልጅ ነው እንግዲህ መልካም መልካም ስራ ሰርቷል። ጌታ መድኃኔዓለም ፊት የሚያቀርበው በስላሴ መንበር ፊት ሰማይ ሲሄድ ያው ቅዱስ እግዚአብሔር አብ ይህንን በስምህ ይህንን ደግሞ በወልድና በመንፈስ ቅዱስ ስም ያደረግኩት ለነዳያን የሰጠሁት ያበላሁት ያጠጣሁት ብሎ እንዳይል በጌታ ስም መቼ አብልተው አጠጥተው፣ መቼ አብልተው አጠጥተው። ደግሞ በማብላት በማጠጣት መንግስተ ሰማያት ይገባል እንዴ? ኧረ የለም። በሩንም አታየውም አልኩህ። ምስርህን አቁላልታ ስታበቃ ሚስት ለድሆች ስለሰጠች እሱን አብልተህ መንግስተ ሰማያት ልገባ። እንዲህማ ከሆነ ኢየሱስ ክርስቶስ ሞት ተቀለደበታ። እግዚአብሔር አብ ልጁ ላይ የጨከነበት ያ ጭካኔ ከንቱ ቀራ። እኛ አተር እየቀቀልን ድፍን ምስር እየቀቀልን በግ አይደለም ለምን ልጅህን አታርድም? እሱን እያረድክ የምታበላና የምታበላላ ከሆነ እና በዛ የምትገባ ከሆነ በቃ የአብ ልጅ ኢየሱስ ሞቱ ከንቱ ነው ማለት ነው። እ? አቦዘነች እየሰማሽ ነው? ሞቱ ከንቱ ሆነ ማለት ነው። አንተ ምስር ወጥ ሰርተህ አብልተህ እሱ መንግስተ ሰማያት የምትገባ ከሆነ ለድሆች መስጠት የእግዚአብሔር ቃል ያስተምራል። ለድሃ መስጠት እግዚአብሔር ማበደር ነው ይላል። So ለድሃ ከሰጠ ለእግዚአብሔር ካበደርክ ብድራትን ይከፍላል። የት? እዚሁ ምድር በሰፈርክበት መስፈሪያ ይሰፈርልሃል እንጂ ላይ ወስደህ ምስርህን እስቲ መዝኑልኝ። ሚካኤል ሲወድ ያምጣው ሚዛኑ። ገብርኤል ዝም ብለህ ቆመህ ታያለህ እንዴ? ኧረ ይሄ ሰውዬ ብዙ ነው ያበላው። አልጫውንም መዝኑለት፣ ሽምብራ ክኩንም ጭምር የዶሮ አይነት የመሰለው ጠላ እሱን እያለ እግዚአብሔር ሚካኤልና ገብርኤልን እያስመዘነ በቋንጅል በንትን እየተቀዳልህ እዛ ተመዝኖ መንግስተ ሰማያት ልገባ። ውይ አንተዬ አንተዬ ገና ወንጌል አልሰማህም። ወንጌል ማለት ስለ ሽሮ፣ ስለ በርበሬ፣ ስለ ምስር፣ ስለ ስጋ ወጥ አይደለም። ወንጌል ስለ ልጁ ስለ ኢየሱስ ክርስቶስ ነው። ንገርልኝ ኤርሚያስ፣ እንደዚህ በከብት መርፌ ማለት ነው። ይህን የጽድቅ ቃል ወንጌል ስለ ልጁ ስለ ኢየሱስ ነው። በቃ ጴንጤ ነህ፣ የእግዚአብሔር ልጅ ካለህ ህይወት አለህ። አይሁድ ነህ፣ የእግዚአብሔር ልጅ ካለህ ህይወት አለህ። ኦርቶዶክስ ነህ፣ የእግዚአብሔር ልጅ ካለህ ህይወት አለህ። ካቶሊክ ነህ፣ እስላም ነህ፣ የእግዚአብሔር ልጅ ካለህ ህይወት አለህ። ዘየአምን በወልድ ቦ ህይወት ዘለዓለም ነው ያለው። በልጁ የሚያምን የዘላለም ህይወት አለው። አራት ነጥብ። የሌለውስ ልጁ የሌለውስ ልጁ የሌለውስ እኔ ወንጌላዊ አማኝ ነኝ ፔንቴኮስታል የነበርኩ ብለህ ስታላዝን ኖረህ ኖረህ ኢየሱስ ከሌለህ መጨረሻህ ጥፋት ጥፋት፣ ከኃይሉ ክብር ርቀህ በዘላለም ጥፋት ሲቀጣ ቅዱስ እግዚአብሔር አብ በድቅድቅ ጨለማ ውስጥ ትሉ በማይሞትበት እሳቱ በማያንቀላፋበት ቅዱሳን መላእክትን ያዛል፣ አውጥታችሁ ወርውሩት ይላል በማቴዎስ 25 መሰረት። የእግዚአብሔር ልጅስ ያለው ህይወት አለው። ኢየሱስ ያለው ህይወት አለው። አይጠፋም፣ አይወረወርም፣ ወርውሩት አይባልም። በዚህ ዘማዊና ጠማማ ትውልድ ፊት እህቴ ስለ እግዚአብሔር ልጅ ስለ ኢየሱስ ክርስቶስ ስለ ስሙ ስትመሰክሪ አንድ ቀን በአባቱ በእግዚአብሔር አብና በቅዱሳን መላእክት ፊት ገናናው ኢየሱስ ከዙፋኑ ላይ ተነስቶ ይመሰክርልሻል። በሰው ፊት የሚመሰክርልኝን እኔም በአባቴና በቅዱሳን መላእክት ፊት እመሰክርለታለሁ ተብሎ የተባለው ቃል ሄይ! ቃል ሕያው ሆኖ የእግዚአብሔር ልጅ ኢየሱስ እቺ ስለ ስሜ በዛ ትውልድ መካከል ያላፈረች የኔ ብላቴና ናት፣ የደሜ ማህተም በሷ ላይ አለ። ዓለም ሳይፈጠር አስቀድሞ ወደተዘጋጀው ወዳዘጋጀው ልሽ ርስት ነይ ግቢ ልጄ ብሎ ይልሻል። ወለም ዘለም አትበይ እሺ። ኢየሱስ ላይ ነው ያመንሽው። ረገጥ አድርገሽ እመኚ እህትዬ። ጠዋት ተነሳሽ እልል ልበይለት ለንጉሱ ለታረደው በቃ ይሄ በስራዬ ነው የሚጸድቀው ብሎ የሚል ትውልድ ቲክቶክ ላይ፣ ማታ ግን ገረገራ ተለጥፎ በስራዬ የት ይሆን መግቢያዬ ብሎ የሚል ትውልድ አትስሚው። እውነት ከነሱ ዘንድ የለም። ለሚጠይቀኝ ሁሉ መልስ አለኝ። በስራ ነው የምድነው። በስራ እሱ እኮ አወዳይ ጫት ይዞ እኮ ሲቀመቅም እኮ የሚል ሰውዬ ነው። በለጮ ምናምን ነገር እያለ ማለት ነው። ለእሱ ደግሞ ማክሸፊያ ይልልና ማርከሻ ነው ደግሞ የሚሉት ነገር አላቸው። ደግሞ ጨብሲ ጨብሲ ደግሞ ብሎ ሄዶ እስኪ ምንድነው እህቴ ማንሽ ውብ አለም ያላበው ይላታል። ያላበው እሱን ሲገለብጥ ያድርና መድኃኔዓለም የረዳው ነው ቤት የሚገባው። አብዛኛው ወጣት እኮ ቱቦ ውስጥ ሽንት መሽኛ ውስጥ ተኝቶ እኮ ነው የምናየው። ከነ ማህተሙ ማህተሜን አልበጥስም ብሎ ያለው ሰውዬ እዛው ተገልብጦ ነው የምታገኙ። አንዳንዱ ማታ የተኛ ጠዋት የመዘጋጃ ቤት ሰራተኞች መንገድ ሲጠርጉ ነው የሚያነሱት። ይሄ ሰውዬ ነው በስራዬ ብሎ የሚለው። ቲክቶክ ላይ መጣና እኔ ጋር guest ገብቶ መናፍቁ ኤርሚያስ መጣህ እንዴ መናፍቃን ስራ መቼስ ትገርማላችሁ ይልሻል። ጨብሲው ከላዩ ላይ ሲለቅለት ሱፍ ፍትፍትና ሽሮ ፍትፍት ተሰጥቶት እናቱ ደጋግፋ ያ የተላላጠውን ሁሉ በፕላስተር ጠግናለት guest ይገባልሻል። Guest ይመጣል። ከየት ቤተ እምነት ነው ወንድማችን? ከየትስ ቢሆን ምን አገባ ይልሻል። እንዴ ኧረ ቸሩን ቸርቸር ያናግርህ ወዳጄ። እንዴት ነው ነገሩ? ቤተ እምነት ከየት ነው? አልናገርም። ምን ጥልቅ አድርጎ ምን አግብቶህ? ደግሞ ትእዛዝ ሊሰጡን ይፈልጋሉ። ባሪያይቱ እንደመቤቲቱ ያደርጋታል ይላል። ይመጡና ማንሽ እዛ ጥግ ላይ ያለችው mute አርጊው ይላል። በሚርቃና ነው እንዴ ገባኸው? ተው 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 እንጂ ማነህ ድፋባቸው። እንዲህ አይደረግም። እሺ እንዴ እኔ በስራው የትኛው ኦርቶዶክስ ነው በስራው የሚገባው? በስራዬ ነው ይልሃል። ጴንጤም በልል ጴንጤ ጋና አለኝ ከኤርሚያስ ጀምሮ ማለት ነው። ጴንጤው ጋናና የወንጌል እውነት የገባቸው ወንድሞች እዛው ኦርቶዶክስ ውስጥም አሉ። የወንጌል እውነት የገባቸው ኢየሱስ ክርስቶስ የእግዚአብሔር ልጅ ጌታቸው የሆነ የማያፍሩበት የሚናገሩ አሉ። ክር ስለበጠሱና ስላልበጠሱ አይደለም ጉዳዩ፣ እሱ ጋር አይደለም ጉዳዩ brother። ክር መፍታትና ማሰር አይደለም ክርስትና፣ እዛ ጋር ጉዳይ አይደለም። ክራቸውን አስረው ግን በእግዚአብሔር ልጅ ላይ በፍጹም የማይደራደሩ፣ አይ ንጉሱ ላይማ አትቀልዱም ብለው የሚሉ ማለት ነው። ቆፍጣና እሱ ማለት እኮ እግዚአብሔር ነው፣ ደግሞም ፍጹም ሰው ነው። ከድንግል የተወለደው እኛን ሊያድን ነው፣ ከእሱ ውጭ ሌላ መዳን የለም ብለው የሚሉ አሉ። እዛው አሉ፣ የእግዚአብሔር ልጆች አሉ። ዲያቆን ዮርዳኖስ አበበ የሚባል ሰው የተናገረውን ቪዲዮ ላሳያችሁ እችላለሁ። ከብፁዓነ ሊቃነ ጳጳሳት ውስጥ ከግማሽ በላይ መናፍቅ ነው አለ። ሚስጥር ማውጣቱ ነው አሉ። እውነቱን ነው። የምን መናፍቅ? የወንጌል አማኞች ናቸው አሉ። ብፁዕ አባታችን ምናምን ነገር ብለህ እግራቸው ስር ሄደህ ልትልከሰከስ ስትፈልግ ተነስ ተነስ፣ ክብር ለሚገባው ለእግዚአብሔር ክብር ስጥ ብለው አሉ። በመጀመሪያ ስለ መቆረጥና ስለ አለመቆረጥ እኮ ለማውራት ግንዱ ላይ መምጣት አለብህ። ኦርቶዶክሳውያን አብዛኞቹ ግንዱን አያውቁትም።
ደፍሬ ነው የምነግራቸው ወንድሞቼ፣ ለማናደድ ፈልጌ አይደለም፣ አያውቁትም። ኢየሱስ ክርስቶስን ማወቅ እሺ እሰጥሻለሁ እህቴ። ኢየሱስ ክርስቶስን ማወቅ የዘላለም ሕይወት ስለሆነ አያውቁትም። ጴንጤው ወገኔ ኢየሱስን ታውቀዋለህ? አዎ ከሆነ መልስህ ማወቅ የዘላለም ሕይወት እንደሚሰጥህ እስከምታውቅ ድረስ ነው ያወቅከው? አዎ ካልክ green light በርቶልሃል ማለት ነው። ግን እኔ እንጃ የምትል ከሆነ ግን አንተም እንደነሱ ከስረሃል ማለት ነው። እህቴ ጥያቄሽን ቀጥይ። ጥያቄ ያለች ስትይ ነበር።
ናርዲ ጥያቄ ያለኝ ብለሽ ነበር። ኔትወርኳም ቀይ እያበራ ነው። ናርዲ ካለሽ ቀጥይ።
So much። እሺ ኤርሚ፣ ጥያቄ እኔ ጠርተኝ ከሆነ አላውቅም፣ ግን መጀመሪያ አለም እህቴ በጣም sorry። እኔ እንደዛ ያልኩት ከምን ተነስቼ ነው? ያው ኤርሚ በደንብ ስላብራራ ከዮሐንስ ወንጌል ይቆረጣል የተባለው ይሁዳ ነው እና ለይሁዳ ነው የተጻፈው ስላልሽ ሁላችንንም ማዕከል ያደረገ ነው እያልኩሽ ነበር በ comment እና አይ ነው አይደለም ስላልሽ ነው ይህን ጥያቄ የጠየኩት እና በቅንነት ተረጅኝ ለማለት ነው። ከዛ ደግሞ ኤርሚ ምናልባት ይሄ እንትን ካለ አላቅም፣ ይሄ መረጃ ካለ ባላቅም፣ እኛ አካባቢ ምን ይደረጋል? ቪዲዮ ላኩልኝ ብያቸዋለሁ። ከተላከ በውስጥ እልክላለሁ ሰሞኑን። እባብ ምሳ ሰዓት ላይ 7 ሰዓት ላይ ይመጣል እባብ ራሱ ማለት ነው በራሱ። ከዛ ምን ይደረግለታል? እጣን እና ቡና እሱ በሚመጣ ሰዓት ቡናና እጣን ይጨሳል። ቡና already ይቆላል ምናምን። ከዛ እሱን ያሸታል እና ይሄዳል። ከዛ እሱ መጥቶ እንደዛ ካላደረገ እዛ ቤት የሆነ ችግር አለ ማለት ነው። ማለትም የሆነ ወይ የእሱን ስርዓት አጉድለዋል፣ እነሱ ያሉትን እሱ ያለውን ነገር አላደረጉም፣ ወይም ደግሞ የሆነ እሱን ያስከፋ ነገር አድርገዋል እና ዛፍ ላይ ይንጠለጠላል። ከዛ ሲያልፍ ሰው ሲያልፍ ህፃናትም የሆኑ ትልቅ ሰው ወይ ቤት ገጠር አካባቢ ካወቃችሁ እንትን ላይ ይሰራል። ምንድን ነው ጣራ በእንጨት ይሰራል እና እዛ ላይ ወጥቶ ይቀመጣል በውስጥ ገብቶ ማለት ቤት ላይ እና የሆነ ሰው ይጎዳና ይገላል። እና ስለዚህ ነገር በጣም ማወቅ ፈልጋለሁ። ማለት ሚስጥሩ ምን እንደሆነ ያው መረጃው ካላችሁ ለምን እንደዛ እንደሚደረግለት ካልተደረገለትስ ለምን እንደሚጎዳም ጭምር ሰዎችን እንደሚገል። ከዛ ደግሞ 7 ሰዓት በቃ እሱ ሲመጣ ግዴታ ቡናና ዕጣን ግድ ነው። እሱ ካልሆነ ቤቱ የሆነ ችግር አለበት ይባላል። ሰዎች ወደ እግዚአብሔር ቃል ከተመለሱ ምናልባት እንደዛ ያደርጋል ይባላል።
በቤተክርስቲያን ነው? ይህ በቤተክርስቲያን ነው እህቴ ወይ ሰፈር ውስጥ ነው?
አይ ሰፈር ውስጥ ነው። እኛ አካባቢ ሰፈር ውስጥ ነው። የሚገርመው አያቴም ጋር አለ እንደዚህ አይነት ነገር።
የት አካባቢ የት አካባቢ ነው? ዝም ብለሽ አካባቢ
ወሎ ይሄ ወደ እንትን የሚባል ካወቃችሁ ደላንታ አለፍ ብለ ወደ ብቻ አምባሰል አካባቢ ነው የኛ አካባቢ እና ወደ በረሃ ትንሽ ራቅ ይላል የአያቶቼ ቤት እና ሰፈር ላይ ግን እንደዛ አለ፣ ይወርዳል። Already ሰዎችን ይገላል። By the way ያ ነገር ካልተደረገለት ያ የሚሆን ከሆነ እና ማወቅ የምፈልገው ምንድን ነው እንደው ይሄ ነገር ምንድን ነው አሁን ድረስ የዘለቀ ነው። አንዳንድ ነገሮች እኮ ተሻሽለዋል። የተተዉ ነገሮች አሉ። እምቢ ብለው ህዝቡ የወጣ አለ። ግን ይሄ ነገር እስካሁን ድረስ ህዝቡን ይዟል እና by the way ይህንን ቪዲዮ ላኩልኝ ብያቸዋለሁ። እና መሰራት ያለበት ጉዳይ ነው። ህዝቡ ነፃ መውጣት አለበት። ህፃናትን ነው ደግሞ የሚጎዳው ብታይ ይወርድና ከዛፍ ላይ።
አዎ፣ ይሄ በሰፈር ውስጥ የሚደረግ ስለሆነ በኢትዮጵያ ምድር ላይ በየአካባቢው የአገሩ ሰዎች የሚያመልኩት ክፉ የባዕድ አምልኮ ልምምድ አለ። የግድ በወሎ ብቻ አይደለም። በጎንደር ውስጥ ብትሄጂ፣ በጎጃም ብትሄጂ፣ በአርሲ ውስጥ ብትሄጂ፣ በትግራይ ውስጥ ብትሄጂ፣ በደቡብ ክልል ውስጥ ብትሄጂ እንዲሁ አይነት የሚያደርጉ በአካባቢው ላይ የሚፈራ የሚባል የጥንቆላና የመተት የአጋንንታዊ አሰራር ልምምዶች አሉ እና ይሄ በእያንዳንዱ ቦታ ላይ ስላለ ይሄ ምንድነው ብለሽ ካልሽ አጋንንታዊ ልምምድ ነው። የክፉ መንፈስ አሰራር ነው። የዛሬው የአውሊያ የውቃቢ ምናምን ነገር ቢባል ክፉ ከራማ ምናምን ነገር ብለው የሚሉት እንዲህ አይነት ኮተታ ኮተት ምድራችን በአጠቃላይ የታሰረች ነች። አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ምእመኑ የእሷ ምእመን ስለሆነ ለምን እንዲያደርጋሉ ብሎ መጠየቅ ተገቢ ነው። ቢያስተምሯቸው ተገቢ ነበር። ግን ይሄ በቤተክርስቲያን ውስጥ ስለማይደረግ አሁን አንቺ ያልሽበት አካባቢ በቤተክርስቲያን ውስጥ አይደረግም። እኔ ግን በቤተክርስቲያን
ኤርሚ ይደረጋል እኮ። ይሄ እኮ ለምሳሌ ታቦት ምናምን ይሰረቃል ይባልና ምዕመኑ በየተራ ቤተክርስቲያን ይጠብቃል። በየዛ አካባቢ አርሶ አደሮች እና ግን እሱ ምናምን ካለ ምን ይባላል? እሱ ይጠብቃል ይባላል። ስሙ እየተጠራ ቤተክርስቲያን ይጠብቃል ይባላል። እና ወደዛ የሚገባ ሰው ይነድፋል ይባላል። ታቦት ይጠብቃልም ይባላል።
አዎ እሱን እኔ ላሳይሽ። እዚህ አሁን ታቦት ይጠብቃል ብሎ የሚለው ብቻ ሳይሆን ቤተክርስቲያን ሁሉ በሙሉ የኢትዮጵያ ኦርቶዶክስ ቤተክርስቲያን በእባብ እንደሚጠበቅ ዘንዶ እንደሚቀልቡ ያው ቪዲዮ ኤርሚያስ ቪዲዮ ክፈትና አሳይልኝ ማለት ነው። ስሙት።
እንትን ውስጥ ነው የተቀመጠው።
ይሄ ልጅ ቤተ ገብርኤል ይባላል። በዚህ በቲክቶክ ላይ የኦርቶዶክስ እምነት ተከታይ አማኝ ነው። ብዙዎቻችሁ ታውቁታላችሁ። ጴንጤ ነው ብቻ ብለው እንዳይሉት እንጂ ቤተ ገብርኤል ይባላል። እና ይሄ ልጅና እኛም እኔም ራሴ የማውቀው ህዝብ ሁሉ የሚያውቀው አሁን በሰፈሩ ከሰፈሩ ባለፈ በየቤተ ክርስቲያን ውስጥ ምን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ምን እንደሚደረግ ልብ ብላችሁ ስሙ። By the way ዘንዶ እና እባብ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ገብቶ በአንዳንዶች ቦታ ላይ ተረፈ መስዋዕት የጌታን ቅዱስ ስጋና ክቡር ደም ልሶ በልቶና ጠጥቶ ይወጣል። አሰማለው ቪዲዮ። ያለ መረጃ ንቅንቅ ማለት የለም። Look ይሄ ልጅ የተናገረውን ስሙት።
ነው በቀይ ግምጃ ሆኖ በሳጥን ነው የተቀመጠው። ያንን ነገር እንዲሁም ለመንካት እድል ነው የሚጠይቅሽ። ግን አጋጣሚ እግዚአብሔር ሲፈቅድልኝ ለአንዳንድ ለበረከት ስራ ሲሄድ አባቴ እስኪ እባክዎት ምናምን ብዬ ጠይቄ
ሲሄድ የት ነው? ገዳሙ ነው የሚሄደው። ገዳም ነው የሚሄደው። ስሙት።
ምናምን ያንን ያዝኩኝና እንደ እምነት አድርጌ ከዛ በኋላ ሳምኳቸው።
የሞተውን አጽም።
አሁን ገባሽ ሰሊ? ዝም ብዬ አነስቼ ያልኩት ነገር የለም። ያም በፍቃድ ነው። ቀይ ግምጃ ውስጥ የተቀመጠ ገብቶሻል።
እሱን
ለራሴ ለእምነቴ ነው። እንደዚህ እንደውም ውጭ የሆኑ ነገሮች ነበሩ።
ቅዱስ እንዲሁ የአባቶችን ስም እያንዳንዳቸውን እየነገሩ ነበር እዛ ሳጥን ውስጥ ያለውን።
ወይ
እና እኔ እሱን ራሴ እሱን ለማግኘት የዋሻ እንድሪያስ የበዓሉ ዕለት ነበር የሄድኩና ለመሳለም ወረፋው ብታይ እኮ እንደዚህ እንዳይመስልህ ታውቀዋለህ። ግፊቱ መከራ የሆነ
እግዚአብሔር ይስጥ። ንገርልኝ፣ ንገርልኝ።
በግድ ብዬ ይኸው ሰው በግድ ገፍቶ አስገብተኝ አቅም የለኝም። እጄ እንዲች አድርጌ ሳጥኑን ነክቼ ማለት ነው በረከት ነው አገኘው እየተመጣሁት።
እና አጋጣሚ እኮ የእውነት ለመናገር ማለት ነው አጋጣሚ ምንም ዝግ በነበረበት ሰዓት ለበረከት አንዳንድ ነገሮች ስራ ሲሄድ እዛ እያስጎበኙኝ ይሄ ክፍል እንደዚህ ነው እንዲረዳ ቤተክርስቲያን ይሄ እንደዚህ ነው ይሄ እንዲህ ነው ሲሉኝ እዛ ጋር ሲያሳዩኝ አባቴ እስኪ ልንካው ለእምነት ፈልጌው ነው አልኩኝ። ችግር የለም አሉኝና ቀይ ግምጃ ነው በውስጥ እንደዚህ ስቤ ምን ብዬ እንደዚህ ነካኋቸው። እዛ በኋላ ለራሴ ለታሪኬ ግን ለምን እንትኔ እንዲቀመጥ ቪዲዮ አደረግኩኝ እና ያ ለእኔ እምነቴ ነው። አሁን እኮ ሰላም የምትፈራው ምንድን ነው አለች። ስሞት የኛ ጭንቅላት እንደዛ ነው የሚሆን።
አጽም አይታ ማለት ነው የፈራችው።
እንትኑን አይተዋል ቅዱሴ? አባቶች ዘንዶውን በገበታ እያጠጡት ነበር፣ እርጎ እያረጉት አይተዋል።
ስሙት ይሄ ልጅ
ገበታውን የዘንዶውን መጠጫ
What?
እዛ ላይ በዛ በኩል የለም እና ስጠይቃቸው
ከዋሻ እንድሪያስ ከአቡነ እንድሪያስ ላይ ነው ያለ። ዋሻ ተክለ ሃይማኖት እኔ አይመስለኝም።
በዛ አልሄድኩኝም።
Look፣ አቡነ እንድሪያስ ዋሻ እንድሪያስ የሚባለው ቦታ ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መነኮሳት እና መናንያን ካህናቱ ዘንዶውን እርጎ እያጠጡ እየቀለቡት ነው። ምክንያቱም የቤተክርስቲያን ጠባቂ ነውና፣ ጸበል ጠባቂ ነው፣ ቤተክርስቲያን ጠባቂ ነው። አሰማለሁ መረጃ።
አባቶች ዘንዶውን በገበታ እያጠጡት ነበር፣ እርጎ እያረጉት አይተዋል። ገበታውን የዘንዶውን መጠጫ
እዛ ላይ በዛ በኩል የለም።
ከዋሻ እንድሪያስ ከአቡነ እንድሪያስ ላይ ነው ያለ።
እና ስጠይቃቸው
ዋሻ ተክለ ሃይማኖት እኔ አይመስለኝም።
በዛ አልሄድኩኝም።
እንደገና ደግሞ እንትኑን ምንድን ነው የሚባል አገር ቤት እህል የሚኖርበት ጎተራውን አይተዋል።
እና እንዲሁም ወንድሜ አሁን እነ ቃል ሲያወሩኝ ቪዲዮውን ሲያዩት እህቶቼ በብዛት ሴቶች ናቸው፣ እንደዚህ አይነት ፍራቻ ናቸው። እና እህቶቼ እምቢ አትጠገኝ እንዳትነቀኝ ራስ የሚሉኝ ሰዓት ነበረ። የእውነት ለመነግር በቃ አንተ የለም በቃ አንተ ሌላ ሰው ነህ ሆነሃል ማለት ነው ምናምን የሚሉ ሰዎች አሉና እንዲህ ያንንም እኮ አንዱ ሂዶ ሳይነካው ሳያገኘው የተመለሰበት ሰዓት አለ። Serious.
ምስክር የሁለታችን እኮ እኔ እናንተ ሆነን እየተናገር ነው። እንግዲህ እኔ ራሴ ነው የምናገረው በአካል እያለሁ ለማግኘት ወረፋ የሰው እጅ የነካውን ሰው እጅ እንኳን ነክተህ ተመለስክ በረከት ነው የሚባል በዛ ሰዓት ማለት ነው።
አለ እኔ ነገር ሰው አለ አላገኘሁትም አለ። Okay። እና የዛሬ ዓመት በጣም ፈርተው
አሁን ይህ ትውልድ ታዲያ ስለ ዮሐንስ ወንጌል መጽሐፍ ምዕራፍ 15 ጠርቶ ቅርንጫፍ፣ ግንድ፣ ስር፣ ቅጠል፣ አበባ ምናምን ነገር ነው የሚል አሁን ያምራል። በዚህ ትውልድ የሉም እኮ እነሱ። አሁን ይሄ ልጅ የሚከፍተውን ቪዲዮ እዩት እዩት።
ፈርተው ምን እኔ ለበረከቴ ነው። ቆይ ይሰማላ ድምፄ? Okay። ይሄን የምትለው ቆይ ላሳየህ።
ይታያችሁ የሰው ጭንቅላት አጽም የራስ ቅሉ ፈርሶ የበሰበሰ ይሄን ነው ከሱቲ ውስጥ ጠቅሎ የተጠቀለለ አውጥቶ የሰጡትና የሳመው የጻድቃን አጽም ይላል ጽሁፉ ይታያቸዋል። እኔ ለበረከቴ ነው ብሎ ነውሩን እንደ ጽድቅ ጻድቅ የሆነውን ጌታ ኢየሱስ ክርስቶስን ግን እንደ ነውር ተደርጎ በቤተክርስቲያኒቱም social media ም ላይ ጸጥ ረጭ በሉ እንጂ የምን ኢየሱስ ኢየሱስ ማለት ነው። ኢየሱስን ብለው የሚሉትን መናፍቃን የአውሬው መልእክተኞች 666 7 77 8 8 8 ቁጥር ይደረድራል እዚህ እየመጣ ማለት ነው። ይሄንን የሚስም ትውልድ ነው 666 ብሎ የሚል መጥቶ። ሲስመው እዩት፣ ሳመው። ዘንዶ እርጎ እያጠጡ ይቀልቡታል። ለምን ተብሎ ቢባል ምክንያቱ ምንድነው? ኤርሚያስ የምታውቀው የተለየ ሚስጥር አለ ወይ ብላችሁ ብትሉ እኔ የተለየ ሚስጥር የማውቀው የለም። እንዲህ ብለው ግን ይናገራሉ።
ጽላቱስ እንዴት ነው የተገኘው? ተቆፍሮ ነው ወይስ በራሱ
ዘንዶ ጸበል እየቀዳ ሲሰጥ?
ጽላቱ ከዛው ከጸበሉ ሲቆፈር ከጸበሉ ጋር ነው የተገኘው። በጸበሉ ስር ነው የተገኘው። የኔ ልጅ ብዙ ዓመታት የቆየ ጽላት ነው። ልብስም አለ ከዛ የተገኘ። አሁን ራሱ እዛ ጸበሉ ላይ ራሱ መቅዳት የሚችለው ዘንዶ አለ። በህልም ታይቶት ነው የሚቀዳው እንጂ ማንኛውም ሰው ገብቶ ያንን ጸበል መቅዳት አይችልም። ማንኛውም ሰው ገብቶ መቅዳት አይችልም። አንድ ልጅ ሕፃን ነው ገና የ12 ዓመት በህልም ታይቶት እናት አባቶቹን ትቶ በህልም አይቶ እዛው አስቀረ። እሱ ነው የሚቀዳው፣ እሱ ነው እዛው የሚያገለግል ማለት ነው እዛ ቦታ ላይ። እና እዛ ነበርኩኝ። እዛ ሳገለግል እኔ ያንን ሁሉ መስርቼ በአሁኑም ሰዓት እንግዲህ አንዳንዴ ያገለግላለሁ። እዛው ነው የምኖረው፣ እዛው ነው ቁጭ የምለው ማለት ፈልጋለሁ። ይሄ ነው።
ከልጅ ውጭ ሌላ ሰው ሊቀዳ አይችልም። ዘንዶ አለ።
ዘንዶ ይመጣል። ሌላ ሰው ንጹሕ ያልሆነ መቅዳት አይችልም በፍጹም መቅዳት።
አየህ ወንድሜ ወንድሜ። እኔ ቲክቶክ ማን ፌስቡክ እና ዩቲዩብ ላይ ከዛሬ ከስንት ዓመት በፊት አስተላልፌዋለሁ ይህን መልዕክት። ይሄ ብቻ አይደለም። By the way የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ገዳማቷ ቤተክርስቲያናቷ በጅብ ይጠበቃል። የጅቦቹ በረከት ይደርባችሁ እየተባሉ እዚሁ ቦሌ አራብሳ እንኳን ራሱ ሂዱና እዩ።
ታክሲ ምናምን ነገር ተከራይታችሁ ጭናችሁ ችኳንታም ተከራይ ባንዲራ ለጥፈክ በረከቱ እንዲያድርብህ ከፈለክ ሂድ፣ 99 ጅቦች ይጠበቃል ይላል። ሌላ ነብር የሚያጠምቅ አለ። አሰማለሁ እዚሁ ቪዲዮ ከፍቼ መድኃኔዓለም ይፋረደኝ ስልክ እና ጥምቀት ለመጠመቅ ስትሄጂ ልብስሽን አወላልቀሽ ነብሩ ያጠምቅሻል። መስቀል ይዞ ሳይሆን በጥፍሮቹ በረከተ እስጢፋኖስ ይህድር በላዕሌከ እያለ ማለት ነው። ይህንን አሜን ይላል ህዝቤ። እዛ ይመጣና ዮሐንስ ወንጌል ላይ ምዕራፍ 15 ቅርንጫፎች ይቆረጣሉ አይቆረጥ። አንተ እኮ ከቅርንጫፍ ወገን አይደለም እኮ። በመጀመሪያ ቅርንጫፉ ለመሆን የክርስቶስ ቅርንጫፍ ለመሆን ግንዱ ክርስቶስ ላይ ለመምጣት ከእንደነዚህ አይነት ተረታ ተረት መላቀቅ አለብህ፣ መላቀቅ አለብህ። ኤርሚያስ አንተ እባብና ዘንዶ ነው እንደሚገርም። ጸበል የሚጠብቀው ማን ነው? ዘንዶ። እባብ የሚጠብቀው ማን ነው? ጸበል የሚጠብቀው ማን ነው? ዘንዶ። ቤተክርስቲያን የሚጠብቀው ማን ነው? ጅቦች፣ እባብ፣ ዘንዶ። እኔ እኮ ነገርኳችሁ። እኔው ራሴ ኦርቶዶክሳዊ ጭልጥ ያልኩ አክራሪ ኦርቶዶክሳዊ ሆኜ ማለት ነው። አክራሪነቴ እውቀት የለም፣ ዝም ብሎ መጨናበስ ነው። ዜማ መጽሐፍቶችን ምናምን ነገር መማር ማለት ቅዱሳት መጽሐፍትን አለቃቸው። ኦርቶዶክስ ተዋሕዶ ቤተክርስቲያን ቅዱስ ስጋና ክቡር ደሙን ለማዘጋጀት ፍሬ ሰሞነኛ ነበርኩ። ቤተልሔም በሚባለው በምስራቅ በር በኩል ህብስቱ የሚዘጋጀውን ለማዘጋጀት ደሙንም ለማዘጋጀት ወይኑ በምንሰራበት ቤት ውስጥ እዛ እያለሁ መምሬ አሰፋ ጅማ የሚባሉ አባት ቄሰ ገበዝ ናቸው ቤተክርስቲያኒቱ። እኔ ፍሬ ሰሞነኛ ሆኜ የእባብ ድምፅ ሲጮህ ሰማሁ። ከእሳቸው ጋር ተገናኘን። ባጭሩ ደጋግሜ ስለነገርኳችሁ እና አዩት እባቡን አልኳቸው። የቤተክርስቲያን ጠባቂ ነው አላሉኝም። እገለዋለሁ አልኩኝ። አይ እንዳትነካ የቤተክርስቲያን ጠባቂ ነው ብለው እሳቸው ወደ ቤታቸው ሲሄዱ ከዛ እንጨት ላይ ነው በበትሬ አጣብቄ ቀንድቤ የጣልኩት አልኩ። ተንስኡ ለጸሎት ብዬ የቀደስኩበት ያስቀደስኩበት አይደለም የቀደስኩበት ሚስጥር ያየሁበት ቤተ ክርስቲያን እኔ የነበርኩበት ገጠር ያደግኩበት ስላሴ ቤተ ክርስቲያን ይባላል። ምን አልኩኝ? ስላሴን ነው እባብ የሚጠብቀው አልኩኝ። እኔ እውነት እኮ ነው። አብ ወልድ መንፈስ ቅዱስ ነው እባብ የሚጠብቀው አንተ እባባም ትውልድ ሁሉ የድፍረታችሁ የብልግናችሁ ብልግና ጥግ የቅዱስ ሚካኤልን ቤተክርስቲያን ዘንዶ ይጠብቀዋል ይላል። ቅዱስ ሚካኤል ደግሞ በራእይ መጽሐፍ ምዕራፍ 12 ቁጥር 7 ላይ ዘንዶውን ይረግጠልሃል። አንተ የሚካኤልን ቤተክርስቲያን የተባለ ሲጀምር የሚካኤል ቤተክርስቲያን የሚባል የለም የለም። የክርስቶስ ቤተክርስቲያን ቤተክርስቲያን የክርስቶስ እንጂ የሚካኤልም የገብርኤልም የማርያምም የአርሴማም የከተማም ያየለ የፓስተሩ የእንትና የነቢዩ ምናምን ነገር የሚባል የለም የለም። ምን ጥልቅ አድርጎት ፓስተሩ የፓስተር እንትና ቤተክርስቲያን አይባልም። የክርስቶስ ናት። የክርስቶስ እያላችሁ ጻፉ። ቤተክርስቲያን የማን ናት? የክርስቶስ እያላችሁ ጻፉ። የክርስቶስ በጴንጤውም ጋና በካቶሊክም ጋና በኦርቶዶክስም ጋና ቤተክርስቲያን የማን ናት? የክርስቶስ። ቤተክርስቲያን በደሙ የተዋጀ ሕዝብ ማለት ነው። ለእኔና ለአንተ ደሙን ያፈሰሰልን አንድ ፓስተር የለም። አንድ ለአንቺና ለአንተ ደሙን ያፈሰሰ አንድ ጳጳስ፣ አንድ ቆሞስ፣ አንድ መምህር የለም። ባለቀሚሳሞቹም ባለከረባቶቹም ተረጋጉ። ቤተ ክርስቲያን በቅዱስ ደሙ የተዋጁ የምዕመናን ስብስብ ማህበር ጉባኤ በግሪኩ ኤክሌሽያ ተጠርቶ የወጣ ህዝብ ማለት ነው። የሚካኤልን ቤተ ክርስቲያን ዘንዶ ይጠብቅለታል። መርዶ ላርዳ ቅዱስ ሚካኤል ራእይ መጽሐፍ ምዕራፍ 12 ቁጥር 7 ላይ ዘንዶውን እየረገጠልን ነው። እኔስ የእግዚአብሔር ልጅ አይደለሁ እንዴ? በሉቃስ ወንጌል መጽሐፍ ምዕራፍ 10 ላይ እባብና ጊንጡን ትረግጡ ዘንድ በጠላት ኃይል ሁሉ ላይ ስልጣንን ሰጥቻችኋለሁ ተብሎ ተጽፏል። አምጣ አምጣ፣ ቆይ አምጣ ሚኪዬ ምናምን ነገር ብዬ አላቆላምጠውም የቆሎ ባልንጀራዬ ስላልሆነ፣ ግን ቅዱስ የእግዚአብሔር መልአክ ነው። 12:7 ራእይ አሳይልኝ ለዚህ ዘማዊና ጠማማ ትውልድ የእግዚአብሔርን ቃል ለማያውቅ 12:7 ራእይ ማለት ነው።
መጽሐፍ ቅዱስ ቁጭ ብላችሁ አታነቡ። ሚካኤል ከዘንዶ ጋር እዚህ ግብ ግብ ይይዛል፣ አንተ የሚካኤልን ቤተክርስቲያን ይጠብቃል ብለህ ምን አለ? በሰማይም ሰልፍ ሆነ፣ ሰልፍ ሆነ፣ ጦርነት ማለት ነው። ሚካኤልና መላእክቱም ያው የመላእክት አለቃ ስለሆነ ማለት ነው። ቅዱስ ሚካኤል የተባረከ ገናና መልአክ የቆሎ ባልንጀራችን ያይደለ እ? አቤት ኤርሚያስን አሁን ያጭደዋል፣ አንገቱን ቆልሞ ይጥለዋል ከኋላ ብለህ እንዳትል brother፣ ያቀኛል ያቀኛል የእግዚአብሔር ልጅ እንደሆንኩ እ? የቆሎ ባልንጀራ አይደለም። ማንም ናድረስልኝ ብሎ ሲለው የሚመጣ አይደለም። በነሞሆይ እንትና ጸሎት ጥሪ ሚካኤልዬ በዕለተ ቀንህ ድረስልኝ አይደርስም። ለምን መሰለሽ? ጌታ አለው። እሱ የመላእክት አለቃ ነው። የስልጣን እርከን አለ። ከስላሴ መንበር ትእዛዝ ካልወጣ ሚካኤል ዝር አይልም፣ ገብርኤልም ውልፊት አይልም። የአለቃቸውን የመድኃኔ ዓለምን ትእዛዝ ሳይሰሙ ድርሽ አይሉ። አረ የዶሮ አይን የመሰለ ጠላን የጠመቃችሁ እንትና ዳቦስ ቢሆን የጥቁር ዳቦ እኮ አይደለም ነጭ ስንዴ ነው የጋገረችልኝ። አምባሻው አይተዋል። እርድ ነገር ላዩ ላይ ጨምራበታለች። እንዴት ያስጎመጃል ብሎ ቅዱስ ሚካኤል አይመጣም። ይሄ መልአክ በሰማይም ሰልፍ ሆነ። ሚካኤልና መላእክቱ ከቅዱስ ሚካኤል ጋር ያሉ ቅዱሳን መላእክት ማለት ነው። ምን ይላል? ምን ይላል? አንተዬ ዘንዶውን ተዋጉት ይላል። ቅዱሳን መላእክት የመላእክት አለቃ እንደመሆኑ መጠን ከእሱ ጋር ያሉ ነገደ መላእክት ብርሃናውያን የሆኑ እነ ቅዱስ ገብርኤል፣ እነ ሱራፌል፣ እነ ኪሩቤል በሙሉ ስማቸው ያልተጻፈ ሺህ ጊዜ ሺህ አእላፍ ጊዜ አእላፍት አይደሉ የእግዚአብሔር መላእክት ይጨፈጭፉልህ ጀመር አልኩ። ይኸው በሰማይ እኛ የምናምነው ይህን ቅዱስ ሚካኤል ነው። የኦርቶዶክስስ ሚካኤል የተባለ እባብ የሚጠብቀው ስሙን አንሱልን እሺ፣ ወይ አብዱልቃድር ብላችሁ በሉት እናንተ የምትሉትን እንጂ ቅዱስ ሚካኤልን ዘንዶ እባብ ኢየሱስ ጌታ እኮ ነህ ለዘላለም። የማንም ደብተራ መጫወቻ ሆኖ ህዝቤ ሚካኤል እዚህ ዘንዶን ይኸውልህ ተዋጉት ይላል። ተዋጉ፣ ዘንዶን ተዋጉ። ሚካኤልና ከእሱ ጋር ያሉ ብርሃናውያን መላእክት ዘንዶውን ተዋጉት። ኦርቶዶክስ ሃይማኖት ውስጥ መነኮሳቱና ጳጳሳቱ መነኮሳቱና ቀሳውስቱ በየባህታውያንና መናንያኑ እርጎ እያዙ ይቀልቡልሃል። ቅድም እንደታየው ያጠጡልሃል። ቀምቅም ይሉታል። ዘንዶ ወፍር፣ ጥገብ፣ ያው የኛ የቤተክርስቲያን ጠባቂ ነህና ከዛ ጸበላችንን እንጠብቃለን። ጸበሉ ጋር ደግሞ ሲሄዱ ዘንዶ ካልፈቀደ አሉ። ቅድም ቄሱ ቆሞስ ናቸው እሳቸው ቄስ አይደሉም፣ ቆሞሱ ዘንዶ ካልፈቀደ ጸበል ማንም አያጠምቅም አሉ። በዘንዶ ዘንዶ እየፈቀደላቸው ነው። በዘንዶ ፍቃድ የሚወጡ የሚገቡ እንዲህ አይነት የስንዷ ልጆች እ? ጥንት ኩላዊት ንጽሕት የሆነች እንከን የሌለባት ቅድስት ቤተ ክርስቲያን የሐዋርያዊ ቅብብሎሽ ስንገልጣት ግን ዘንዶ ውሃ ዘንዶ ወተት እያጠጣች ትቀልብልሃለች። ሐረር ላይ ጅብ እንደሚቀልቡት እሷ ዘንዶ ትቀልብልሃለች። እኛ ስጋ ዘንዶን እንረግጠልሃለን። በነ ቅዱስ ሚካኤልስ ጉባኤ ዘንዶን ይረግጡልሃል አልኮ እንረግጥልሃለን። በመላእክት ዓለምና በእግዚአብሔር ልጆች ዓለም ዘንዶውን እንረግጠዋለን። ምን ተብሎ እንደተጻፈ እባብና ጊንጡን ትረግጡት ዘንድ በጠላት ኃይል ሁሉ ወይ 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 ብሉይ ኪዳን ስለ ብሎ የለ እንዴ ነቢየ እግዚአብሔር ዳዊት ዝም ብለህ ታየኛለህ? ናና ንገረን እንጂ ናና ንገረን። መዝሙር 91 ምን ይላል? ምን ይላል አንተዬ? መዝሙር 91 ዳዊት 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 ዳዊትና የብሉይ ኪዳኑ ነቢየ እግዚአብሔር በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። እናስ እግዚአብሔርን አንተ መታመኛዬ ነህ እለዋለሁ። እኔም ይሄንኑ ነው ያልኩት። ዴቪድ ዳዊት ንጉሥ ዳዊት፣ እኛም ይሄንኑ ያልነው ያንተን አምላክ ተከትለን ስንቶቹን መታመኛችን ስንል ኖረናል። አሁን ግን መታመኛዬ እለዋለሁ፣ አምላኬና መሸሸጊያዬ ነው፣ በእርሱ እታመናለሁ፣ በሌሎች ውስጥ አልታመንም። ሲያምራቸው ይቀራል። እርሱ ከአዳኝ ወጥመድ ከሚያስደነግጥ ነገር ያድንሃል። በላባዎቹ ይጋርድሃል፣ በክንፎቹ በታች ትተማመናለህ። እውነት እንደ ጋሻ ይከብሃል። ከሌሊት ግርማ፣ በቀን ከሚበር ፍላጻ፣ በጨለማ ከሚሄድ ነገር፣ ከአደጋና ከቀትር ጋኔን አትፈራም ይላል። ጋኔን እነ መጥቆራ እዚህ ጋር አሉልህ። በኦርቶዶክስ ታቦት ተቀርጾላቸዋል። ህዳር 29 ቀን የሞቱበት መታሰቢያቸው እየተባለ ፄዋለ ጽድቅ እያለ ይህንን የዋህና ሚስኪን ህዝብ መጽሐፍ ቅዱስ አንብቦ የማያውቅ ህዝብ ግራ ያጋባሉ። ጋኔን ፈረጎ የሚባል የአየር ላይ ጋኔን መጥቆራን ወልዶ በተጉለት አውራጃ ሰዓሪተ ሰንበት በተባለች ሴት የግብረ ስጋ ግንኙነት አድርጓት ብሎ ጋኔን ወለደ ይላል። እዚህስ ጋኔኑን አትፍራ ይላል። ከቀትር ጋኔን ሁሉ አትፍራ። በአጠገብህ ሺህ በቀኝም 10,000 ይወድቃሉ፣ ወደ አንተ ግን አይቀርቡም። በዓይኖች ብቻ ትመለከታለህ፣ የኃጥአንን ብድራት ታያለህ። አቤቱ አንተ ተስፋዬ ነህና የኔ ንጉስ፣ የኔ ንጉስ፣ የእስራኤል አምላክ፣ ከድንግል የተወለደ የዓለም መድኃኒት፣ የቀራንዮ በግ፣ የይሁዳ አንበሳ የኔ መጠጊያ ነው፣ የኔ መጠጊያ ነው። ስማኝ አልኩ ወንድሜ፣ የኔ መጠጊያ ነው፣ መታመኛዬ ነው፣ መመኪያዬ ነው፣ መደገፊያዬ ነው፣ የዘላለም አምባዬ ነው። ማን? ኢየሱስ ክርስቶስ የድንግሊቱ ፍሬ። እነ መጥቆራንና ተከታዮቹ ጉድ ፈላባቸው አልኩ። እንፈጫቸዋለን በጽድቅ ቃል፣ እንፈጫቸዋለን በጽድቅ ቃል። መጠጊያዬ ነህ፣ ክፉ ነገር ወደ አንተ አይቀርብም ይላል ዳዊት በመንፈስ ቅዱስ ሆኖ ሲናገር። መቅሰፍት ወደ ቤት አይገባም፣ ምክንያቱስ እግዚአብሔር መታመኛህ አድርገሃላ፣ የያዕቆብን አምላክ መጠጊያህ አድርገሃላ። በመንገዱ ሁሉ ይጠብቁ ዘንድ መላእክቱን ስለ አንተ ያዛቸዋልና። ማን ነው የሚያዛቸው? አንተ ታዛቸዋለህ አይልም። ሚካኤል ና፣ ገብርኤል እዛ ሂድና እንትን በል፣ እንትና እንትናን ብላኛለችና ቆልመህ መግደልልኝ ብዬ ልለው አልችልም። እኔንም ለመራዳት እኔ ጠርቼው አይመጣም። እሱ ራሱ ግን ንጉሱን ሳምን፣ በንጉሱ ስታመን እሱ ባሪያዎቹ ናቸውና መላእክቱን ይልካል። ስለ አንተ ታዛቸዋለህ አይልም፣ ያዝዛቸዋልና። መድኃኔዓለም ብቻ ከኑማ ጨርሰናል። በአራት ነጥብ የተዘጋ እውነት። እናስ እነሱ በመምጣታቸው እግዚአብሔር ልኳቸው ሲመጣ እግር በድንጋይ እንዳትሰናከል በእጆቻቸው ያነሷል። በእባብና በተኩላና በእባብ ላይ ትጫማለህ። እንዴ ኦርቶዶክስ ቤተክርስቲያን ጸበል ይጠብቃሉ እኮ። ኧረ ፍጫው ነው የሚለው፣ እርገጠው ይሄንን እባብ፣ አንበሳና ዘንዶውን ወተት ትቀልበዋለህ፣ እርጎ ታጠጣዋለህ ይላል። What አንተ ትውልድ what የእግዚአብሔር ቃል ምን ይላል? ቤተክርስቲያን ምን ትላለች? አባቶቻችን እነ ንጉስ ዳዊት ምን አሉ? መነኮሳቱ እንደው እያሉ ያሉት በየዋሻው ልጆቹ ሄደው አይተዋል። በዋሻ አቡነ እንድርያስ ብፁዕ አባታችን እኔ አጥንታቸውን ጭንቅላታቸውን ሳምኩ እና እዛኛው ብፁዕ አቡነ እንድርያስ ዋሻ ላይ አባቶቻችን አይተዋል። ገበቴ ያስቀመጡለት እርጎን አምጥተው ለዘንዶ ይቀልቡት ነበር። ለገና ልታርዱትን አውጥታችሁ ቀልባችሁ። መጽሐፍ ምን ይላል? በተኩላና በእባብ ላይ ትጫማለህ፣ አንበሳውና ዘንዶውን ትረግጣለህ። በእኔ ተማምኗልና አስጥለዋለሁ ይላል። በእኔ ብሎ ያለው ያህዌ ነው፣ የአባቶቼ አምላክ። ስሜን አውቋልና እጋርደዋለሁ፣ ይጠራኛል፣ እመልስለታለሁ። በመከራውም ጊዜ ከእርሱ ጋር እሆናለሁ፣ አድነዋለሁ፣ አከብረዋለሁ፣ ረጅምንም ዕድሜ አጠግበዋለሁ፣ ማዳኔንም አሳየዋለሁ። ጴንጤ ጠዋትና ማታ ተነስቶ ይሄን ነው የሚያነበው። ውዳሴሃ ለእግዝእትነ ማርያም ድንግል ወላዲት አምላክ ዘይትነበብ በዕለተ ሰሉስ ወይ ሰኑ ብሎ ዘላለሙን አንብቦት ሊቀይረው የማይችለውን ቃል ደብተራ የጻፈውን ጽሑፍ አይደለም ጴንጤ የሚያነበው፣ ባሪያዎቹ በመንፈስ ቅዱስ ተነድተው የጻፉትን ማለት ነው። እነ ንጉሥ ዳዊት የጻፉትን። ይህንን የተናገረው ማን ነው? እግዚአብሔር ልዑል አምላክ የተፈራው የተመሰገነው ባለ ግርማው የፍጥረታት ሁሉ መጋቢ የሰማይ የምድር ፈጣሪ ልዑል እግዚአብሔር። ልዑል እግዚአብሔር። ልዑልን መጠጊያ ካደረግህ brother አትወድቅም። እህቴ መጽሐፍ ቅዱስ እኮ የሚናገረው የሚመካ ቢኖር በእግዚአብሔር ይመካ ይመካ። ነቢያተ እግዚአብሔር እንዲህ ነው እያሉ የጮሁት። የሚደገፍስ በእግዚአብሔር ይደገፍ ይደገፍ። ስጋ ለባሹን እስከ ክንዱ የሚያደርግ የተረገመ ነው፣ በምድረ በዳ እንደ በቀለ ቁጥቋጦ ይሆናል። ስሙን ያስኩት ነቢይ ኤርምያስ እንደዚህ ነው እያለ የጻፈው። ፈውስ ካላከልኝ እኮ ቆየው ጸዲ። ይህንን የደብተራ ትምህርት አለቅልቄ ደፍቸው የአባቶቼን የጽድቅ ቃል በነቢያቱ በኩል የተነገረ ነው። ይኸውልሽ እጠጣዋለሁ አልኩሽ። ለዚህ ነው አይሽ ድምፄ አንበሳ አንበሳ የሚሸተው ይሄ ሕያው ቃል ነው እንጂ እረኛው ኤርሚያስ የሱ ጩኸት ምን ያመጣል? ምን ያመጣል brother? ምን ያመጣል እግዚአብሔር ብለህ አትለው። ምን ያመጣል ሰው ነው የምትለው። እግዚአብሔር ምን ያመጣል አትልም። ስትደፍር ግን እግዚአብሔር ምን ያመጣል፣ ምንድነው እሱ ብላምናም ብለው ይላሉ። ሰው ነው ግን ምንም የማያመጣው። እግዚአብሔርማ የማያመጣው ነገር የለም ላምጣ ብሎ ካለ። ይሄው የያዕቆብ አምላክ፣ ይሄው እግዚአብሔር ደስ አይልም? በቂ የፈሪ ዱላው ብዙ ነው እንዲሉ ምን ያደርግልሃል? 40 ቢወለድ 40 ነው ጉዱ እንዳለ ያው ጀግናው፣ ይሄው ገናናው እግዚአብሔር፣ ይሄው ኃያሉ እግዚአብሔር፣ ይሄው ባለ ግርማው እግዚአብሔር፣ ይሄው በዘመናት መካከል የተመሰገነ የተፈራ አባቶቻችን ነቢያት አብርሃም፣ ይስሐቅ፣ ያዕቆብ፣ እነ ኖህ፣ እነ ሄኖክ አምልከውት ያለፉት ባለፉት ትውልዶች ትውልድ አልፏል፣ ትውልድ ይተካል። እግዚአብሔር ግን በዙፋኑ ላይ ለዘለዓለም መሸሸጊያዬ፣ መታመኛዬ፣ መጠጊያዬ፣ የማምለጫ ዓለቴ በእርሱ እታመናለሁ፣ ለዘላለም ከእሱ ጋር እኖራለሁ። አዳኝ እሱን ነው የምጠራልህ። ታዳጊ እሱን፣ አባት እሱን፣ እረኛ እሱን። የአረብ ሽማግሌን ሀገር በቀልስ ወስደን ቆሻሻ መጣያ ነው የምንጥለው። አይመለከተኝም። አብርሃም እንኳን ያድንሃል ተብዬ አልተባልኩም። አንተ የአብርሃም አምላክ ያህዌ እንጂ የሚያድነን ምን አልክ አንተ ሰውዬ? ኧረ ይህንኑ ነው የምነግርህ ስልህ ጸጋን አብዝቶልኛል። ቅዱስ ቃሉ ላይ ብቻ አንተ ትውልድ ትሰማ ከሆነ በእግዚአብሔር ቃል ታመን። እግዚአብሔር ከሰማይ ደስ የሚለው ከአፉ የወጣው በባሪያዎቹ በነቢያት የተናገረውን ቃል ላይ ረገጥ አድርገህ እመን። የሌላውን ተወው አልኩ፣ ተወው አልኩ። ፓስተሩ ሆኖ ከዚህ ቃል ውጭ ወጥቶ ሌላ ነገር አወራለሁ ብሎ ካለ አለቅልቄ ደፋለታለሁ ስልህ መድኃኔ ዓለም ምስክሬ ነው። የአይሁድ ራባይ ሆኖ ከዚህ ቃል ውጭ ወጥቶ ሌላ ነገር አወራለሁ ግማራ እንትና ምናምን ነገር ታልሙድ ምናምን ብሎ ቢል ወረዛ ወረዛ ዞራ ቶራና ክቱቪም ነቢብን ነገር ነው በየምለው በነቢያትና በመዝሙራት በወንጌል በመልእክታቱ በራእዩ የተጻፈው እስትንፋሰ እግዚአብሔር ያለበት በባሪያዎቹ በነቢያት እንደውም በቅዱሳን ሐዋርያት የተጻፈ የሕያው የእግዚአብሔር የአምላክ ቃል የእግዚአብሔር ቃል የነጠረ ነው፣ ለሚታመኑበት ጋሻ ነው ይላል። ሃሌሉያ! በዘመኔ አይቼዋለሁ። ጋሻ ነው። ጠላቶቻችንን ዲያብሎስን የምንወጋበት የእምነት ሰይፍ ነው። የመንፈስ ሰይፍ ነው የእግዚአብሔር ቃል በሁለት ወገን የተሳለ ማለት ነው። ከጠላት የሚወረወርብን ከማንም የሚመከርብን ምክር እጃቸው ምክራቸውን እንዳይፈጽም የተንኮለኞችን ሐሳብ ከንቱ ያደርገዋል፣ ሰነፎችንም በጥበባቸው ይዛቸዋል ይላል እግዚአብሔር። ታመና በዳዊት አምላክ ከ25 እስከ 30 ሚሊዮን የሚቆጠር ጴንጤን ወክዬ እነግርሃለሁ። እሺ ይህን ግብስብሱን አይደለም ያልኩ፣ ትክክለኛውን አማኞች እኛ ቤት ተነስተሽ ይህንን አንብቢው፣ ብብትሽ ስር ያዡ፣ ቦሃቃሽ ስር አስቀምጪው። እሱ የምታስቀምጪው ቦሃቃሽ ይባረካል፣ ልጆችሽ ይባረካሉ። በቆዳ ነገር ሰፍተሽ ብብትሽ ስር አድርጊው፣ ብሽሽትሽ ስር አድርጊው፣ አድርገው አንገት ላይ አንጠልጥለው ብለን ብሎ የሚል የደብተራ ክታብ የለም። ጽፈን አንገት ላይ እንድታንጠለጥለው የምንሰጥህ የለም። የተጻፈ ቅዱስ የእግዚአብሔር ቃል አለ። ይህንን ነው አባቶቻችን ይሰጡን፣ እኛም ይሄን ለትውልድ ትውልድ አስረክባለሁ። ሃሌ ሃሌ ሃሌሉያ። አቃ የምን መለቅለቅ ነው? በየስርቻው ቁጭ ብሎ የተጻፈ ቅዱስ የእግዚአብሔር ቃል አለ አይደል? በቂ ከበቂም በላይ ሆነ። ይህን ቃል ስታነበው ብዙ ምርኮ እንደተካፈለ ሰው ልብህ ደስ ይለዋል እ ልብህ ደስ ይለዋል። ብዙ ምርኮ እንዳገኘ ሰው ዳዊት እኮ ነው ያለው። በቃልህም ልቤን ደስ አለው። ከየት አምጥተሽ ነው እህታችን ቤተልሔም እንደዚህ እያልሽ ይዘምርሻለሽ? ጴንጤዎች ከየት አምጥታችሁ ነው እንደዚህ እያላችሁ የምትዘምሩት? ከየት አምጥታችሁ ነው? በእግዚአብሔር ቃል የሰው ልብ መቼ ከመቼ ጀምሮ ነው ደግሞ ደስ የሚለው ብለው ለሚሉን መልሳችን ጴንጤ መልሳለሁ እያለ ቤቱ በየቦታ አይፎክርም። ጉራችንን አንቸረችርም፣ ግን ለሚጠይቁን መልሳለን። አቤቱ አንተ ታውቃለህ፣ አስበኝ፣ ጎብኘኝ። የሚያሳድዱኝም ተበቀላቸው እንጂ አትታገሳቸው። ስለ አንተ ስድብን ሁሉ እንደታገስሁ እወቅ። ማን ነው ባዩ? ኤርሚያው ነው። ኤርሚያስ ስሙን ያስኩት የብሉይ ኪዳን ነብይ። እናስ ቃል ተገኝቷልና በሼልፍና በመደርደሪያ የኩስ የዶሮ ኩስ በሚጣልበት በትራስ ስር አስቀምጨዋለሁ አይደል የሚለው? እንደዛ አይደል ብሎ የሚለው ኦርቶዶክሳውያን ያው ስለሚገባችሁ ሾርኒ ስለሚገባ ነው።
እንደዛ ነው።
ቃል ተገኝቷልና ቃል ተገኝቷል።
በጣም ደስ የሚለው ይህንን የተናገረው ነቢዩ ኤርሚያስ አባቱ ኬልቅያስ የሚባለው የብሉይ ኪዳን ካህን የነበረ፣ ከአናቶት የነበረ፣ ከነገደ ቢንያም የእግዚአብሔር ሕግ መጽሐፍ በቤተ መቅደስ ውስጥ ጠፍቶ ነበር። አባትየው ነው ያገኘው። ቃል ተገኝቷልና ይላል። አባትየው ቃሉን አገኘ፣ የጠፋውን መጽሐፍት የሙሴን ሕግ። ልጅየውስ በላዋ እየቀደደ እንደዛ እብድ ይሄ እንትን ሲሚንቶና ሶፍት እንደሚበላው አንድ የእናቱና የአባቱ ዛሩ አውሊያ የሚጫወትበት እንደሱ አይደለም። እሱ ነቢይ፣ እሱ ጠንቋይ ነው። ጠንቋይ ምን አልክ ኤርሚያስ? ጠንቋይ አልኩ። አዳልሞቲ ላዩ ላይ የሚጨፍርበት የጌታዬ መንፈስ ላዩ ላይ የለበትም። እና እንደሱ እየቀደዳችሁ መጽሐፍት መብላት አይደለም። ቃል ተገኝቷል። ከዚያስ ኤርሚያስ የሚለውን ይልኝ፣ እኔም በልቼዋለሁ። ከበላሁ በኋላ ውስጥ ምን ተሰማ? ኤርሚያስ አቤቱ የሰራዊት አምላክ ሆይ በስምህ ተጠርቻለሁና እናስ ቃልህ የቱ የበላሁት ቃልህ ተገኝቶ እኔ የበላሁት ሐሴትና የልብ ደስታ ሆነኝ። ምንድነው? ዱካክ ተጫጫነኝ፣ ደስታ ከቤት የራቀ፣ ብር አለኝ፣ ሚስትም አግብቼ ወፋፍራልኛለች። ለምን ክምር አታክልም አልኩ። ስለወፈረችና ስለቀጠነች አይደለም ደስታ የሚመጣው። ባልም አግብቻለሁ፣ ልጅም ወልጃለሁ። ጌታ ይባረክ። ልጆችን የሰጣችሁ እግዚአብሔር ነው። ትዳርን የሚሰጠ እግዚአብሔር ነው። እና ለምን ታዲያ ደስታ ቤት የለም? ሚስትንም ብታገኝ ልጆችንም እግዚአብሔር ቢሰጥህ ደስ አንልም አንሰኝም ብለን አንልም፣ እንደሰታለን። ግን ለጥቂት ጊዜ የሆነ ደስታ ማለት ነው። ለምን ሰላም ጠፋ በህይወት ውስጥ? የሰላሙ አለቃ ሰላምን አልሰጠህም። ሰላሜን እተውላችኋለሁ፣ ሰላሜን እሰጣችኋለሁ ብሎ ያለ ጌታ ኢየሱስ ክርስቶስን ገና ሲቀበል ወንድሞቼ ውስጤ እዚህ የእግዚአብሔር ወንዶችና ሴቶች ልጆች አላችሁ። ጌታን በተቀበልንበት ጊዜ መጀመሪያ ውስጤ የተሰማኝ ሰላም በሚናወጥ ዓለም ውስጥ ትዝ ይላችኋል። በቢራ ቆርኪ፣ የቢራ ጠርሙስ ቆርኪ ዋለች አለ እንደዚህ ተጨፍልቃ በእሷ እንደዚህ እየዘገኑ ስሙኒ ነው 10 ሳንቲም ሽምብራ በሚሸጥበት ሰዓት ላይ ከተማ ውስጥ ስለነበሩ ከገጠር መጥቼ በእሷ ሁሉ እየገዛሁ እንደዚህ እየተሰፈረ እየሰፈሩልኝ እሷን ቆርጥሜ ውሃ በምጠጣበት ጊዜ ጌታ ኢየሱስ ክርስቶስን የተቀበልኩት እናስ ሰላም ሰላም ከየት እንደመጣ አላውቅም፣ ግን ጌታ ኢየሱስ ክርስቶስን ከተቀበልኩት ጊዜ ጀምሮ ሰላም የት ነው የሚሰማ? ኤርሚያስ ውስጤ። ማን የሰጠህ? ማን የሰጠህ? ኢየሱስ ክርስቶስን በመቀበሌ ያገኘሁት ሰላም። ከዛ ደግሞ ጴንጤ ወገኔ ጋር church ደግሞ ሲሄድ keyboard ኣቸውን እየነካኩልህ ጸሎት ከጸለዩ በኋላ ሰይጣኑን የሚወጋውን ከወጉት የሚያባሩትን ካባሩ በኋላ ተነስተው ደግሞ እንዲህ እያሉ ያብዱልህ ጀመር። በጌታ ፊት እንደተፈታ አንበሳ ማይደፈርስ ሰላም አለኝ ኢየሱስ የሰጠኝ፣ ለካ የሰጠው እሱ ነው። እመሰክራለሁ ለዓለሙ ሁሉ በፍራቻ በጭንቀት ላሉ፣ በጭንቀት ላሉ አልደከምኩበትም ጎንበስ ቀና አላልኩም። ረጅም ጎዳና ይህንን ሰላም ለማግኘት ማለት ነው። ይህን ደህንነት ረጅም ጎዳና በዛፍ ውስጥም አልሾለኩ ደርዬ አልሾለኩም። ጌታ ያሳድነኝ። እንደ ሰነፍ እንደ ዝንጀሮ ጎረምሳም ተራራ አልቧጠጥኩም። አልደከምኩበትም ጎንበስ ቀና አላልኩም። ረጅም ጎዳና በእግሮች አልኳተንኩም። ከጌታ ያገኘሁት ከአምላክ የታደልኩት ሰላም አለኝ። ከጌታ ያገኘሁት ከአምላክ የታደልኩት ሰላም አለኝ። ማይደፈርስ ሰላም አለኝ። አቤት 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 አቤት! ይቀውጠው ጀመር አልኩ ጴንጤው። የእግዚአብሔር ቃል ይሰበካል፣ እልል ይላሉ። ግማሹ ያለቅሳል፣ ግማሹ ያጨበጭባል፣ ግማሹ እንደተፈታ ሚዳቋ ይዘላል። ምን አግኝተህ ነው ብለህ ብትለው እውስጡ ኪሱ ብትበረብረው ስሙኒ የሌለ ሰውዬ እኮ ነው። እና ምን ነክቶት ነው ብለህ ካልከኝ በነቢዩ በሚልኪያስ የተነገረውና ለእናንተ የጽድቅ ፀሐይ ይወጣላችኋል ተብሎ እንደተባለ የጽድቅ ፀሐይ ኢየሱስ ወጣልን። የጽድቅ ፀሐያችን የዛሬው ምሽት ደስ ይላል፣ ልናመሰግን ቆመናል። ከጠላት እጅ አዳነን፣ ቸሩ ጌታችን ይመስገን፣ ቸሩ ጌታችን ይመስገን። ካሉን ያላወቁ ምን ሰበሰባቸው? ኢየሱሴ ለዘላለም ስም ይባረክ። ዕጣ እንደወጣለት ምንድነው ደስታቸው? ካሉን በማጉረምረም ዘመን የሚሉት ምስጋና እንዲህ የሚያዘምር ምንስ ተገኘና? ካሉን ይሄንን አፋችንን ሞልተን ዘማሪው እንደዘመረ አፋችንን ሞልተን የወጣልን ዕጣ ከአብ ዘንድ ተልኮ እኛን ለማዳን የመጣ ከቅድስት ድንግል ማርያም ሰው ሆኖ በቤተልሔም በይሁዳ ምድር የተወለደ መለኮትነቱን ሳያጠፋ ፍጹም ሰውነቱን ገንዘብ ያደረገ ሰውነትን የዘላለም አምላክ የምድር ዳርቻዎች ሁሉ ፈጣሪ ኢየሱስ ክርስቶስ ብቻ ነው የሚያድነው። አቡነ ተክለ ሃይማኖት አያድንም። ጊዮርጊስ፣ አርሴማ፣ ማርያም ለዘላለም አያድኑም፣ አድነው የማያውቁ የውሸት ስብከት ነው። አያድኑ፣ አድነው አያውቁ። ያድናሉም ተብሎ አልተጻፈላቸውም። አራት ነጥብ፣ አራት ነጥብ። የልዑሉ አገልጋይ ነኝ። እግዚአብሔር በሰጠኝ ጸጋ ምንም አልሸፋፍንልም። ማርያም ታድናለችም ተብሎ አልተጻፈም። አድናም አታውቅምም፣ ለዘላለምም አታድንም። ያድናል የተባለው አንድ ጌታ ብቻ ነው። ነቢያት ሲናገሩ የቆመውን የእሴይን ስር፣ የእሴይ ስር የተባለው ኢየሱስ ነው። By the way የእሴይን ስር አሕዛብ ይፈልጉታል፣ ማረፊያው የተከበረ ይሆናል፣ አሕዛብ በስሙ ተስፋ ያደርጋሉ እያሉ ነው ነቢያት የተናገሩት። ለአባታችን ለአብርሃም በተናገረው መሰረት የምድር አሕዛብ ሁሉ በስምህ በልጅህ በዘርህ ይባረካሉ ነው ያለው። What? በዘርህ ለአብርሃም። የአብርሃም ዘር ማን ነው? ብላቴናው ኢየሱስ ነው የተባረከው ጌታ። የአብርሃም ልጅ ማን ነው? ኢየሱስ ነው የሚያድነው። አንተ የአረብ ሽማግሌ ሰብስበህ ያድናሉ ትላለህ። የማንንም ቅራቅንቦ ሰብስበህ ስታበቃ ቅራቅንቦ እኮ አልኩ። የአብርሃም ልጅ የዳዊት ልጅ ኢየሱስ ነው ያድናል ተብሎ በቅዱሳት መጽሐፍት በሙሴም ሕግም በነቢያትም በመዝሙራት በወንጌላትና በመልእክታት የተጻፈ በመላእክት ሁሉ ጭምር ሳይቀር የተነገረው በነ ቅዱስ ገብርኤል ለሕዝብ ሁሉ የምስራች ለሕዝብ ሁሉ የሚሆን ታላቅ የምስራች እንነግራችኋለን ያለው መልአኩ መጥቶ ዛሬ በዳዊት ከተማ ብዙ መድኃኒቶች ተወልደውላችኋልና እንግዲህ ደስ ይበላችኋል፣ ከአንደኛው መድኃኒት ብታመልጡ በሌላኛው መትረፋችሁ አይቀርም ብሎ አላለም። አስምሮ ነጥሎ ነው የተናገረው። ለይቶ ለይቶ ገብርኤል ሲናገር፣ ለይቶ ገብርኤል ሲናገር ደስ አይልም? ሉቃስ ወንጌል መጽሐፍት ላይ ማስረጃ ትላለህ እንዴ? አይቴ ብሔራ እንዴ ማስታወሻ ያዝ እንጂ ደግሞ ጴንጤ ቤት መጥተህ ማረጃ ትላለህ። ለሕዝብ ሁሉ የሚሆን ታላቅ የምስራች ሉቃስ ወንጌል መጽሐፍ ምዕራፍ 2 ከቁጥር 10 ጀምሮ ገብርኤል መልአኩ የተናገረው ታላቅ የምስራች። ከመልአኩ ጋር ብዙ የሰማይ ሰራዊት ነበሩ። ለእረኞቹ ሲነግራቸው ለሕዝብ ሁሉ የሚሆን ታላቅ የምስራች እንነግራችኋለን። ዛሬ በዳዊት ከተማ በጣም ብዙ መድኃኒቶች ተፈልፍለውላችኋል፣ ተወልደውላችኋል አላለም። ተወልዶላችኋልና። What? በነጠላ አዎ፣ thank you። ሕፃን ተጠቅልሎ ይህ ምልክት ይሆናችኋል። ሕፃን ተጠቅልሎ ሕፃናቶች ተጠቅልለው በግርግሞች ተኝተው ሲንጫጩ ትሰማላችሁ አላለም። ሕፃን ተጠቅልሎ በግርግም ተኝቶ ታገኙታላችሁ። ደስ አይልም? ደስ አይልም ወይ? አንተ ይሄ መንፈሴ እንዴት እየተቃጠለ እንደማገለግል በእግዚአብሔር መንፈስ ደስ አይልም ወይ? እንዲህ አይነት የተባረከ መልአክ ለይቶ ሰባኪ፣ አድምቆ ሰባኪ።
ተጠቅልለውላችሁ ተኝተዋል ልጆች፣ ከአንደኛው ብታመልጡ ከሌላኛው ያድናችኋል ይላል። ተኝቶ ታገኛላችሁ። ተኝተው አይልም፣ ተኝቶ አንድ ነው። ኢሳያስ የምትለው አለ፣ ኧረ አለኝ ነው የሚለው። ባትጠይቀኝም አለኝ ነው የሚለው። ሕፃናት ተወልደውልናል፣ ወንዶች ልጆችም እና ሴቶችም አሮጌቶችና ሽማግሌዎችም ይላል አይልም። ከየት አምጥተህ ነው አንተ ይህንን የሀገር ኮተት ሰብስበህ ያድናሉ ብለህ የምትለኝ? እ? ምን አልክ ኢሳያስ? ሕፃን ተወልዶልናል፣ ወንድ ልጅም ጀግናው የይሁዳ አንበሳ፣ የይሁዳ አንበሳ የዳዊት ልጅ ወንድ ልጅም፣ ወንዶች ልጆችም አይልም፣ ወንድ ልጅና እናቱም አይልም፣ ወንድ ልጅም ተሰጥቶናል፣ ተሰጥተውናል የሚል የለም። ቅራቅንቦን ጥግ ታስይዛለህ ማለት ነው። ወንድ ልጅም ተሰጥቶናል። እኔ አሁን እንደምጮኸው ነበር ኢሳያስ እየጮኸ ለዛ ትውልድ ተናግሮ ተንብዮ የሞተው። ባሪያዎቹ አባቶቼ ነቢያት የተናገሩትን ቃል አድምቄ ሰብካለሁ። ምንም አልጨምርም፣ እሱ ላይ ምንም አልቀንስም። ልጥፍጣፊ የተጨመረ የተቀነሰ ካለ አለቅልቀን እንደፈዋለን። የተጣበቀ የእግዚአብሔር ቃል ጋር ተጠባብቆ ትንሽ ቆሎ ይዞ ወደ አሻሮ ጠጋ እንደሚል ተረታ ተረትን ይዘህ ወደ ኢሳያስ መጽሐፍት ላይ አትጠጋ። አንዱ ባለፈው ስናገር የሰማሁትኝ መምህር የኋላሸት የሚባል አይታችሁታል። ምን እንዳለ? ከእሴይ ግንድ በትር ትወጣለች ብሎ ድብን ያለ ምንፍቅና፣ እሷም እመቤታችን ነች አለ። ኢሳያስ የተናገረው ትንቢተ ኢሳያስ መጽሐፍ ምዕራፍ 11 ላይ ከእሴይ ግንድ በትር ትወጣለች ነው ያለው። በትር ይወጣል ነው ያለው። በትር ይወጣል ነው ያለው። በነቢያቱ ሁሉ ሲነገር መሲህ ከእሴይ ቤት እንደሚወጣ ከዳዊት ቤት እንደሚወጣ ነበር ሲናገሩ የነበሩት። ከስሩም ቁጥቋጥ ያፈራል፣ ትወጣለች አለ። አረ ቪዲዮ ላሰማ። እንደነዚህ አይነት ድብን ያሉ መናፍቃን እነሱ መናፍቃኑን የእግዚአብሔርን ቃል እያጣመሙ የማንም ደብተራ መጥቶ እኛ ላይ አፉን አያላቅቅም። አንተዬ በደንብ ነው የምነግረው አልኩ። አትጠራጠር፣ ቅዱስ እግዚአብሔር ከኔ ጋራ ነው። ትወጣለች። እ? ቪዲዮ ያላችሁ ሰዎች ካላችሁ በውስጥ ላኩልኝ ካገኛችሁት። I think save አድርጌው ነበር ይመስለኛል ካላገኘሁት።
እኔ የሚል ነው ኤርሚዬ።
ከእሴይ ግንድ በትር ትወጣለች ብሎ የሚል ኢሳያስ 11።
ቆይ ልፈልግ አንዴ፣ አይጠፋም እኔ ጋር።
ቶሎ ላኪልኝ እህትየው።
ደህና አደራችሁ። ኤርሚ ሰላም ለእናንተ ይሁን።
እንዴት ነሽ ዳጊዬ?
አለሁ አለሁ። ጠፋ ጠፋ ብያለሁ። ትንሽ busy ሆኜ ነው ሰሞኑን። በኋላ እደውልልሃለሁ ፈልጌ ነበርና ስትጨርስ እንድታነሳ አለምዬ እንትን አድርጊኝ፣ moderator ስጭኝ።
እሺ እሺ
እኔ moderator ያልሆንኩበት ቤት ፈራለሁ። Mute block አላረግም፣ ግን በተፈጥሮ ያው እወደዋለሁ። ለዛ ነው። ተባረክ ኤርሚዬ። ደስ የሚል ቃል በጠዋቱ እየሰማሁ ነው። እስከምደርስ ልስማችሁ።
ካገኛችሁ ትላኩልኝ። ከእሴይ ግንድ በትር ትወጣለች እያለ መጽሐፉ ብሎ የሚለው በትር ይወጣል ነው። እሱ ግን ትወጣለች ብሎ በሴት አንቀጽ አደረገው።
እመለሳለሁ።
እሺ በትር ትወጣለች ብሎ ማለት ነው። ወንድሞች እናቶች፣ የመዳን ቀንድ የሆነው ጌታ ኢየሱስ ክርስቶስ ከዳዊት ቤት የወጣው እሱ ነው። በብላቴናው በዳዊት ቤት የመዳንን ቀንድ አስነስቷል። ንጉስ ማለት ነው። የመዳን ቀንድ የተባለው ንጉስ ማለት ነው።
የመዳንን ቀንድ አስነስቷል። ከብላቴናው ከዳዊት ቤት። ዘካርያስ የተናገረው ትንቢት ማለት ነው ሉቃስ ወንጌል መጽሐፍ ላይ። እነዚህ የዘመናችን ጉደኞች ግን አጣመው አጣመው እዚህ ውስጥ የምትሰሙ ኦርቶዶክሳውያን ወገኖች የዘመናችሁን ቁጥር አይጨርሱባችሁ። መጽሐፍ ቅዱስን አንብቡ። ወደ መጽሐፍ ቅዱስ ፊታችሁ መልሱ። አዳኙ ኢየሱስ ነው። ሌላ በሐዋርያት የተሰበከ ታድናለች ተብሎ የተሰበከች ሴት የለችም። ያድናል ተብሎ የተሰበከ ሌላ ወንድ የለም፣ የለም። ፈልጉ በጴጥሮስ መልእክት ውስጥ ፈልጉ፣ በጳውሎስ መልእክት ውስጥ ፈልጉ፣ በወንጌላት ፈልጉ፣ በራእዩ ያድናል ተብሎ የተጻፈው የጽዮኑ አለት የሆነው የዳዊት ልጅ ኢየሱስ የእግዚአብሔር ልጅ ኢየሱስ ነው። ከዛ ውጪ አሉ ተብለው የሚባሉ ለዘላለም ሊያድኑ የማይችሉ አድነውም የማያውቁ ለወደፊት የማያድኑ ሰዎች የፈጠሯቸው painkiller ኦች ናቸው። መዳንን የማይሰጡ። Painkiller እንኳን ለተወሰነ ጊዜ ያስታግሳል። እነዚህ ለተወሰነም ጊዜ ያስታግሱልህ። የኃጢአት ጥዝጣዜህን መቼ ያስታግሱልሃል? ስለዚህ የምንላችሁ ወገኖች ኢየሱስ ጌታ ነው፣ አዳኝ ነው። ከእርሱ በቀር በሌላ ፍጡራን አምናችሁ አትድኑ። የምታመልጡ አምልጡ። እኛ አምልጠናል። አዳኙ ኢየሱስ ስላዳነን ከአብ ዘንድ ተልኮ የመጣልን የወጣልን የጽድቅ ፀሐይ የወጣልን ብርሃናችን እሱ ነው። ወደ እርሱ የሚመጣ ለዘላለም እረፍት አግኝቶ ይኖራል። ክብር ለገናናው ለስሙ ይሁን። እግዚአብሔር ለዘላለም ስሙ ይባረክ። ውብዬ በውስጥሽ ያለውን መጸለይም ከፈለግሽ ብትጸልይ በጣም ደስ ይለኛል። የምትይው ነገርም ካለ ተናገሪ። ተባረኩ። አለምዬ thank you። ጌታ እግዚአብሔር ይባርካችሁ። ቀጠል ትችላላችሁ። ብርክ በሉ።
አለምዬ የምትይው አለ መጀመሪያ?
No ውብዬ ቀጥይ ቀጥይ። እኔ እናት።
እሺ ኤርሚዬ፣ ጌታ ኢየሱስ ክርስቶስ ዘመንህን ይባርክ፣ ተባረክ። እኔ አንድ 2 ደቂቃ ብጸልይ ደስ ይለኛል። ክብር ለኢየሱስ ይሁን። አንዳንዴ በቃ እግዚአብሔር ይናገራል፣ ጌታ ይናገራል፣ በቃሉ ይናገራል፣ በመንፈሱ ይናገራል። ነገር ግን ሰው አያስተውልም ይላልና በቃ እግዚአብሔር ለሁላችንም ማስተዋልን ይጨምርልን። የመጣው ቃል በእኔና በእናንተ ሕይወት ላይ በእውነት ፍሬ ያፍራልን። በብዙ እግዚአብሔር ይናገረናል። በብዙ እግዚአብሔር ይመክረናል። በብዙ እግዚአብሔር ይገስጸናል። በብዙ በቃል ውስጥ አልፎ በመንፈሱ አልፎ ለእኔና ለእናንተ ይናገራል። እግዚአብሔር በዘመናት መካከል ዝም ብሎ አያውቅም። ሁል ጊዜ ይናገራል። ነገር ግን ሰው አያስተውልም ይላል። እኔና እናንተን ዛሬ የመጣው ቃል ለእኔና ለእናንተ ሕይወት ማስተዋልን እንዲያደርግልን፣ ማስተዋል እንዲበዛልን፣ ጌታ መንፈስ ቅዱስ እንዲያነቃን፣ ደግሞ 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 ወደ ቃሉ እንዲመልሰን፣ ወደ መንፈሱ እንዲመልሰን እህትና ወንድሞቼ በብዙ በዘመናት መካከል እግዚአብሔር ይናገራል፣ እግዚአብሔር ይመክራል፣ እግዚአብሔር ይገስጻል፣ እግዚአብሔር ቃሉን ያበራል፣ የቃሉን ፍቺ ለእህትና ለወንድሞቼ ይሰጣል። ነገር ግን የሚመጣው ቃል ከሰሚዎች ጋር በእምነት ስላልተዋህደ አልጠቀማቸውም ይላል። ዛሬ የመጣው ቃል እኔና እናንተን እንዲጠቅመን እህትና ወንድሞቼ ለሕይወት እንዲሆንልን ለሌሎች ደግሞ ለአንዳኑ የመዳን ምክንያት እንዲሆን፣ ሃሌሉያ፣ የመዳን ምክንያት እንዲሆን ለእኔና ለእናንተ በእምነት ከውስጣችን ጋር እንዲዋሃድልን በጌታ በኢየሱስ ስም እጸልያለሁ። ቃሉ መንፈስም ሕይወትም ነውና በጌታ በኢየሱስ ክርስቶስ ስም የመጣው ቃል በእምነት በእኔና በእናንተ ሕይወት ውስጥ እንዲዋሃድልን መንፈስ ቅዱስ እንዲመክረን በቃሉ አልፎ እንዲናገረን ፍሬ ማፍራት እንዲሆንልን ቃሉ መስታወት ነውና እኛነታችንን እህትና ወንድሞቼ እንዲያሳየን።
በጌታ በኢየሱስ ስም ያ እንዲሆንልን እንጸልያለን። ዛሬ እግዚአብሔር አብ አባት ሆይ በዚህ ውስጥ ያሉ እህትና ወንድሞች በተለያየ ሁኔታ ውስጥ ያሉ እንኳን ቢሆኑ ይህ የመጣው ቃል መነቀል ያለበትን ከህይወታችን ላይ እንዲነቅልልን፣ መተከል ያለበትን እንዲተክልልን፣ ማስተዋል እንዲበዛልን እግዚአብሔር አብ አባት ሆይ ማስተዋል እንዲበዛልን ከመቼውም ጊዜ ወቅትና ጊዜ በላይ እግዚአብሔር ሆይ ወደፊት እንድንቀርብ፣ ወደ ህልውና እንድንቀርብ፣ ወደ መገኘት እንድንቀርብ እግዚአብሔር አብ አባት ሆይ ወደ አንተ እንድንቀርብ፣ ወደ መንፈስ እንድንጠጋጋ፣ የልብህን ትርታ እንድንሰማ፣ የቃልህን እግዚአብሔር አባቱ የአንደበትህን ቃል እንድንሰማ፣ ካንተ እንደምንሰማ፣ ካንተ እንድንማር በኢየሱስ ስም እጸልያለሁ። መጽሐፍ እንደሚናገር ልጆችሽ ከእግዚአብሔር የተማሩ ይሆናሉ፣
መንፈሴ እንዴት እንደረሰረሰ በኢየሱስ።
የልጆችሽም ሰላም ይበዛል ተብሎ እንደተጻፈ እህትና ወንድሞች እኔና እናንተ ከእግዚአብሔር የምንማር እንድንሆን፣ ወደ ጎን የምንማር እንዳንሆን፣ ልጆችሽ ከእግዚአብሔር የተማሩ ይሆናሉ እንደሚል የልጆችሽም ሰላም ይበዛል እንደሚል ይህ ጉባኤ ሰላሙ እንዲበዛ ጸልያለሁ። ከእግዚአብሔር የምንማር እንድንሆን፣ ከአንተ የምንማር እንድንሆን፣ ከቃል የምንማር እንድንሆን፣ ከመንፈስ የምንማር እንድንሆን፣ የሚበርዘን ነገር እንዳይገኝ የዘላለም አባት እንድትረዳን በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ለዚህ ጉባኤ ሰላም ይብዛለት፣ ለኤርሚ ሰላም ይብዛለት፣ ለእህቶቼ ሰላም ይብዛላቸው፣ ለወንድሞቼ ሰላም ይብዛላቸው። የማይናወጥ ከመንፈስ ቅዱስ የሆነ ሰላም፣ የማይናወጥ ከአንተ ዘንድ የሆነ ሰላም፣ በየትኛውም ሁኔታ ውስጥ ብናልፍ፣ በምንም ውስጥ ብናልፍ የማይናወጥ ሰላም ጌታ መንፈስ ቅዱስ እህቶቼን እንዲያገኝ፣ ወንድሞቼን እንዲያገኝ፣ ልባችን እንዳይታወክ የሰላምን ንፋስ በመካከላችን እንዲነፍስ እኔ በኢየሱስ ስም እጸልያለሁ። አንተ መልካም አባት ነህና ልጆችሽ ከእግዚአብሔር የተማሩ ይሆናሉ እንደሚል ከአንተ መማር ይሁንልን፣ ከመንፈስ መማር ይሁንልን። ዝምና ዝግ ባለ መንፈስ የዘላለም አባት እግዚአብሔር ሆይ ከአንተ እንድንማር የቃል ፍቺ እንዲበራልን፣ በጓዳችን እንድታለማምደን፣ ቃልን ስንከፍት የቃል ብርሃን እንዲበራልን የዘላለም አባት ከአንተ ከመንፈስ እንድንማር፣ ከህልውና እንድንማር፣ የቃል ብርሃን ለእያንዳንዳችን በጓዳችን በቤታችን እንዲበራልን እግዚአብሔር ሆይ በመንፈስ እንድትረዳን እኔ በኢየሱስ ስም እጸልያለሁ። አንተ መልካም አባት ነህና ስምህ ይባረክ። ኤርሚን ስለረዳኸው እግዚአብሔር ሆይ እናመሰግንሃለን። ስለሰጠህን በረከት፣ ስለ ወንድማችን እናመሰግንሃለን። እግዚአብሔር ሆይ አንተ ደግ ነህ። እግዚአብሔር የለም በሚል ትውልድ መካከል ቁጭ ብለን ለወንጌል የጨከነ ለወንጌል የጀገነ ወንድም ስላስነሳህልን እግዚአብሔር አባት ሆይ የአንደበቱን ቃል ስላከበድክለት እግዚአብሔር ሆይ የመንፈስ እሳት በውስጡ ዕለት ዕለት እየነደደ ስለሆነ ኃይልን እያስታጠቀው ስላለ ገና ለትውልድ ስለምታወጣው ገና ትውልድን ስለሚወርስ ገና እስከ ምድር ዳርቻ ስለሚሄድ ገና ዳርቻው ስለሚሰፋ እግዚአብሔር ሆይ እናመሰግንሃለን። የሚይዘው የሚከለክለው ነገር ስለማይኖር እግዚአብሔር አባት ሆይ ስምህ ይባረክ። ገንዘብ ስላደረግከው ደግሞም ስለምታደርገው የክብር የመገለጫ ስላደረግከው እናመሰግንሃለን። በዚህ በቲክቶክ ብቻ አንልም። እግዚአብሔር አባት ሆይ ወንድማችን ይሂድ በጌታ በኢየሱስ ስም ይስፋ፣ ዳርቻው ይስፋ፣ እስከ ምድር ዳርቻ ይሂድ፣ ይገለጥ በጌታ በኢየሱስ ክርስቶስ ስም። ኢየሱስ የለም እግዚአብሔር የለም በሚል ትውልድ መካከል ሆነው ቃልህን የሚናገር ትውልድን ከጨለማ የሚናጠቅ እግዚአብሔር ሆይ ብላቴና ስለምታደርገው ገና ገና ስለምትጠቀምበት ስለምትሰራበት የመንፈስ ጉልበት በኃይል ስለሚያገኘው እግዚአብሔር ሆይ እናመሰግንሃለን። አንተ መልካም አባት ነህና ስምህ ይባረክ። እርሱን የሚያዩ ክፉዎች በጌታ በኢየሱስ ስም የተመቱ ይሁኑ። የጠላት አጀንዳ በጌታ በኢየሱስ ስም ከቤቱ ላይ ይመታ። ልጆቹን የሚያይ ትዳሩን የሚያይ የእሱን ነገር የሚያይ የትኛውም የሚደገም ድግምት ከአራቱም አቅጣጫ የሚላክ በናዝሪቱ በጌታ በኢየሱስ ስም እናፈርሳለን። የፈረሰ ይሁን በጌታ በኢየሱስ ስም የፈረሰ ይሁን። በስምና በአድራሻው የሚደገም እሱ ቃልን ይዞ ሲወጣ ክፋትን የሚዘሩ የጥልቁ የክፋት ኃይሎች በናዝሪቱ በጌታ በኢየሱስ ስም ከመንገዱ ላይ እንጠርጋለን፣ ከቤቱ ላይ እንጠርጋለን፣ ከልጆቹ ላይ እንጠርጋለን፣ ከህይወቱ ላይ እንጠርጋለን፣ ከአገልግሎቱ ላይ እንጠርጋለን፣ ከትዳሩ ላይ እንጠርጋለን፣ ከበረከቱ ላይ እንጠርጋለን። በኢየሱስ ስም ከጤናው ላይ እንጠርጋለን። የተጠረጉ ይሁኑ። እግዚአብሔር ሆይ አንተ መልካም አባት ነህና እናመሰግንሃለን። ስለረዳህን፣ ስላገዝከን፣ ከአንተ እየተማረን ስላለ፣ መንፈስህ እየረዳን ስላለ፣ እያበረታን ስላለ ከኛ የምንለው ነገር የለም። ሁሉ ባንተ ሆኖልናል። ሁሉ ባንተ ተደርጎልናል። ሁሉ ላንተ ሆኖልናልና ክብር በሰማይ በምድር ላንተ ይሁንልህ። ስለ ሁሉ ተመስገን። በምትወደው ልጅ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ጸለይን። አሜን።
አሜን።